አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተከበራችሁና የተወደዳችሁ የሃሩን ሚዲያ ታዳሚያን እንደምንውላችኋል፣ እንደምናመሻችኋል። ለዛሬ ልዩ የሆነ ፕሮግራም ይዘንላችሁ ቀርበናል። እንደምታስታውሱት ከወራት በፊት በስልጤ ዞን በተከሰተው የጎርፍ አደጋ ምክንያት በርካቶች ከቤት ንብረታቸው መፈናቀላቸው፣ መቸገራቸው ይታወቃል። ይህንኑ ተከትሎ የስልጤ community በተለያዩ ዓለማት የሚገኙ ሰፊ እንቅስቃሴ አድርገዋል። ከእነሱም ባሻገር ሌላው ሙስሊም ሌላውም ኢትዮጵያዊ አጋርነቱን ለማሳየት እንቅስቃሴ አድርገዋል። በዚህ በአሜሪካ በዋነኛነት በአሜሪካ የሚገኘው የስልጤ community አዘጋጅነት ታላቅ የሆነ የኦንላይን የዙም ኮንፈረንስ በማዘጋጀት የገቢ ማሰባሰቢያ ፕሮግራም ተካሂዶ ነበር። ይህንኑ ዝግጅት በሃሩን ቲዩብ በቀጥታ ስርጭት አስተላልፈንላችኋል። በዚህም በርካቶች ተረባርበዋል፣ የሚችሉትን ያህል ድጋፍ አድርገዋል። ለመሆኑ ያን አስመልክቶ የተሰራው ስራ ከምን ደረሰ? የተሰበሰበው ገንዘብ ለማህበረሰቡ እጅግ ልዩ በሆነ መልኩ አገልግሎት ላይ እንዲውል ሆኗል። ለመሆኑ ለማህበረሰቡ ገንዘቡ ምን ተደረገበት? ምን ያህልስ ገንዘብ ነው የተሰበሰበው? በሚለው ጉዳይ ላይ ውይይት ለማድረግ እንዲሁም ደግሞ የተለያዩ community ዎች መጠናከራቸው ለአካባቢያቸውም ይሁን ሌላው ማህበረሰብ የሚጠቅሙ በመሆናቸው በቀጣይነት ምን ምን ስራዎች ቢሰሩ ለማህበረሰቡ ይጠቅማሉ በሚሉት ጉዳዮች ላይ ውይይት እንድናደርግ እንግዶችን ጋብዘናል። ከእንግዶቻችን ጋር በጣም በርካታ ርዕሰ ጉዳዮችን እያነሳን እየጣልን ተወያይተናል። መልካም ሀሳቦችን ከእንግዶቻችንም አግኝተናል። ፕሮግራሙን ብትከታተሉት ታተርፉበታላችሁ ብለንም ገምተናል። እነሆ በቀጥታ ከእንግዶቼ ጋር ወዳደረግኩት ልዩ ቆይታ እናልፋለን። አብራችሁን ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ቀደም ሲል በመግቢያችን ላይ እንደገለጽኩት ባሳለፍነው ጊዜ በስልጤ ዞን የተከሰተ የጎርፍ አደጋ ነበር። ይህንን የጎርፍ አደጋ ተከትሎ በአሜሪካ የሚገኘው የስልጤ community ማህበረሰብ አባላት በሌላ ዓለም የሚገኙ ኢትዮጵያውያኖችን ጭምር በማስተባበር በዋነኛነት የስልጤ ማህበረሰብ ከዛም ውጭ ያለውን ማህበረሰብ በማስተባበር ከፍተኛ ስራዎችን በመስራት በዙም ታላቅ የሆነ ኮንፈረንስ በማዘጋጀት የእርዳታና የድጋፍ ጥሪ አቅርበው ነበር። ፕሮግራሙን በቀጥታ ስርጭት ስናስተላልፍላቸው ነበር። ብዙ ጊዜ እንግዲህ እርዳታ ከተሰበሰቡ በኋላ የተለያዩ ድጋፎች ይደረጋሉ። እነርሱም ይህንን ድጋፍ ሰብስበው ለማህበረሰቡ በተገቢው መልኩ አድርሰዋል። ይህንንም የሚያሳዩ የሰነድ የቪዲዮ ማስረጃዎችን ልከውልናል። ከዚህ ባሻገር በዚህ ተሳትፎ ላይ ያደረጉ ማህበረሰባችንን ማመስገንና እርዳታ በሚዲያ ቀርበን እንደጠየቅ ነው በዚሁ በሚዲያ ቀርበው ደግሞ የምስጋና መልእክታቸውንም ማስተላለፍ ስላለባቸው በቀጣይ ጊዜ community ው ለሚያደርጋቸው እንቅስቃሴዎችም ማህበረሰቡ የበለጠ ድጋፍ ለማድረግና community ዎችንም ለማጠናከር ያግዝ ዘንድ ልዩ ቆይታ እናደርጋለን። እንዲሁም ደግሞ ከዚሁ ባሻገር በሰሞንኛ ወቅታዊ በሀገራችንም እንዲሁም ስልጤን በተመለከቱ አንዳንድ ጉዳዮችን ነጥቦችን በማንሳት ቆይታ እናደርጋለን። እንግዶቼ መስመር ላይ ይገኛሉ። የተወሰኑ እንግዶቼ አቶ አህመዲን አወልና አቶ ሙሰፋ ባሳለፍነውም ጊዜ ቀርበው የእርዳታ ጥሪውን ካቀረቡት መካከል ነው። ለዛሬ ደግሞ አዲስ የሆነችው እንግዳችን ሰመር ሻሚል ናት። ሰመር ሻሚል ደግሞ በተለይም በእስልምና እንቅስቃሴዎችና የስልጤን ማህበረሰብ የነጻነት ጥያቄን በማስመልከት ፈርቀዳጅ እንደሆኑ ከሚነገርላቸው በስልጤን ማህበረሰብ በሙስሊም ማህበረሰብ ልዩ ቦታ ከሚሰጣቸው የሀጅ ሻሚል ኑርሰቦ ልጅ ናት። እንግዶችን እጅግ አድርጌ አመሰግናለሁኝ። እንደው ለመግቢያ እንዲሆነን ያህል ስለ ሀጅ ሻሚል የተወሰነ ነገር በማለት ብንጀምር መልካም ነውና ኢንሻአላህ የዛሬ ቀዳሚ እንግዳችንን ሰመርን ባስቀድማት እንደሚፈቅዱ ተስፋ አደርጋለሁና እስኪ ራስሽን በማስተዋወቅና ስለ ሀጅ ሻሚል የተወሰነ ነገር በይን ኢንሻአላህ።
ሰላም አለይኩም ወራህመቱላሂ
ወበረካቱ። ሰላም ወራህመቱላሂ ወበረካቱ።
መጀመሪያ አብራሂም ይሄን እድል ስለሰጠህን በጣም እናመሰግናለን። ለሙስሊሙ ማህበረሰብ ለምታደርገው ታላቅ አስተዋጽኦ በሚዲያ ላይ ምስጋናችንን ለማቅረብ ፈልጋለሁኝ። አባት ሀጂ ሻሚልን በተመለከተ ያው ብዙ ሰው በቅርብ ጊዜያት ያው በስልጤ community ላይ ላደረገው አስተዋጽኦ ነው ብዙ የስልጤ ማህበረሰብ የሚያስታውሰው። እኔ ግን ሳድግ ለረጅም ጊዜ አባቴ የአወሊያ የወላጆች ሊቀመንበር ነበረ። በወላጆች ሊቀመንበርነት በተመረጡ ነበር የሚተዳደረው ትምህርት ቤቱ። እኔ ራሴ የአወሊያ ተማሪ ነኝ። ከ kindergarten እስከ 12ኛ አወሊያ ነው የጨረስኩት። ያው በዚህ አጋጣሚ ለአወሊያ እርዱን ማለት ፈልጋለሁኝ። የበፊት ትምህርት ቤቴ ስለነበረ ሙስሊሙ ጥሩ Islamic ም academic ም የያዘ ጥሩ ትምህርት ቤት ሊኖረው ይገባዋል። አንድ ብቻ ሳይሆን ከዛ በላይ ሊኖረው ይገባል። አባቴ በዛ ላይ በጣም ብዙ ብዙ አመት ከልጅነቴ እስከ እውቀቴ እስከ 12 እስክጨርስ ድረስ አወሊያ ሲሰራ ነው ማቀው ለእኔ ማለት ነው። በመጅሊስ ሲሳተፍ ነበረ። ሌላ ጊዜ ሌላ ደግሞ በጣም ትልቅ ነገር እኔ ከአባቴ የማደንቀው ነገር በአንድ ቦታ አይከለልም ነበረ። በመስጂድም ይሳተፋል፣ መጥቶ በቀበሌም ይሳተፋል፣ በከፍተኛም ይሳተፋል። በከፍተኛ ውስጥ ለሚደረጉት የልጆች ፕሮግራም ምናምን ያለውን በብርም ማስታውሰው ሚሪንዳ መኪናዎች ሚሪንዳ ሙሉ መኪና ለልጆች ተጭኖ ሲመጣ፣ ብስኩቶች ምናምን ለልጆች ፕሮግራም መጥቶ ለከፍተኛ ሲካፈል፣ በዛም ላይ ደግሞ መውሊድ ዒድ ምናምን ሲሆንም በመስጊድ ላይ በሚደረገው ነገር እዛም ደግሞ ሲካፈል ነው ማቀው። ስለዚህ ሙስሊም ስለሆንን በአንድ ቦታ መታጠር የለብንም። በአገር ውስጥ በሆነም ነገር መካፈል አለብን። በዲን ጉዳይ መካፈል አለብን። አወሊያ ደግሞ እንደዚህ ጥሩ ፕሮፌሰሮችን፣ ዳክተሮችን፣ ኢንጂነሮችን፣ ዳኞችን የሚያወጣ ትምህርት ቤት እንዲሆን በጣም ብዙ ጥረት አድርገዋል። አሁን እዚህ እኔ እዚህ እንኳን የማውቃቸው ዶክተሮች አሉ፣ ነርሶች አሉ። አወሊያ ድሮ በዛን ጊዜ የተማሩ ማለት ነው። የእሱና በዛን ጊዜም የነበሩ ሰዎች ጥረት ነው። አልሐምዱሊላህ I'm very glad to be part of that family። የእሱን እግር ለመተካት በጣም ይከብዳል። ስለዚህ ብዙ ጊዜ በዛ ምክንያት ነው ወደኋላ ወደኋላ የሚባለው። ኢንሻአላህ እኛ ደግሞ የአቅማችንን እናበረክታለን። ያው ለማለት የፈለግኩት። አመሰግናለሁ።
ጀዛኩሙላህ ኸይር። ኢንሻአላህ እንግዲህ የእርሳቸውን ታሪክ በተመለከተ ወደፊት በልዩ ፕሮግራም የምናቀርበው ፕሮግራም ይኖራል። እዛ ላይ በሰፊው የምንል ይሆናል። ምናልባት እንደው የተወሰነ እድል ልስጣችሁና ወደ ዋናው ጉዳያችን ከማለፋችን በፊት ሀጂ ሻሚልን አስመልክቶ አንድ ሁለት ሁለት ደቂቃ ልስጣችሁ። አቶ ሙሰፋና አቶ አህመዲን ቅር እንዳይላችሁ መቼም በስልጤ ማህበረሰብ በሙስሊሙም ትልቅ ቦታ የሚሰጣቸው ናቸውና እስኪ የተወሰነ ነገር በሉና ኢንሻአላህ ወደ ዋናው ርዕሰ ጉዳያችን እንገባለን። አቶ ሙሰፋ ላስቀድም ኢንሻአላህ።
እሺ፣ በጣም አመሰግናለሁ አብዱራሂም። ይሄ ለሁለተኛ ጊዜ ነው አንተ ጋር interview ስቀርብ። በጣም thank you። በእህታችን ሰመር እንዳለችው በሙስሊሙ ሚዲያ ላይ ከፍተኛ አስተዋጽኦ የምታደርግ ወንድማችን ነህ። በጣም አላህ ይጨምርልህ። እኛም ደግሞ በተቻለ መጠን እንግዲህ አንተ በምታደርገው እንቅስቃሴ ያው የቻልነውን ነገር ለመርዳት ያው ሁሌም ዝግጁ ነን ለማለት ነው። በመቀጠል እንግዲህ እኔ ሀጂ ሻሚልን የማውቀው በጣም ለስልጤ ሞዴል ናቸው፣ ለሙስሊም ሞዴል ናቸው ብዬ ነው የማስበው። ብዙ ሰዎችን ቀርጸዋል። እሳቸው ለዲኑ ጥሩ የሚያስብ፣ ለእስልምና የሚታገልን፣ እንደ ማህበረሰብ ደግሞ ለስልጤ ህብረተሰብ የሚታገልን፣ ከፊት ሆኖ ቆሞ በማንኛውም እንቅስቃሴ ላይ ግንባር ቀደም ሆኖ የሚያፈራ ማለት ትውልድ ነው የፈጠሩት ማለት ይቻላል። እኔ ያው አውቃቸዋለሁ። በትግሉም ጊዜ ያኔ ያው በጣም young ም ብሆን participate አደርግ ነበረ እና office ም ቤታቸው የስብሰባ አዳራሻችን ሁሉ ነበረ። የሚገርማችሁ this much ነው። እና በጣም ድንቅና ድንቅ፣ እኔ ካየኋቸው፣ በጣም ከማከብራቸው፣ በጣም ትልቅ ቦታ ከምሰጣቸው ሰዎች የመጀመሪያው ናቸው ብል ማጋነን አይሆንብኝም። በጣም ለብዙ ነገር ለዚህ ለአሁኑ ለስልጤ፣ ለኢትዮጵያ ምኒልክ እንትን እንደሚሆነው ሁሉ ለአሁኗ ስልጤ አባት ማለት ሀጂ ሻሚል ናቸው። የአሁኗ ስልጤ በዚህ ደረጃ ተደራጅተን፣ በዚህ ደረጃ ክልል ሆነን፣ ኢንሻላህ ክልል እንሆናለን፣ ዞን ሆነን ለዚህ ደረጃ እንትን ለማለት ሞዴል ሆነው ራስን አሳልፎ በማንኛውም ነገር ከመስጠት አኳያ ትልቅ ትልቅ ድርሻ ያላቸው፣ መቼም ቢሆን የማልረሳቸው፣ አላህ እኔ ፊርዶሰል ጀነት ይወፍቃቸው። ሁሌም ነው ዱዓ ማድረግላቸው። ቤተሰቦቻቸውንም አላህ ይጠብቃቸው። እንግዲህ የእሳቸውን ፈለግ የሚከተል ብዙ ሰው ፈጥረዋልና ብለዋል። እሳቸው ያኔ በትግሉ ጊዜ ችግኙ ተተክሏል፣ ከአሁን በኋላ የተተከለው ችግኝ ያድጋል እንጂ ወደ ታች አይደለም እንትን የሚለው ብለው የተናገሩትን አልረሳም። ብዙ ብዙ ነገር ማለት ይቻላል ስለእሳቸው፣ ሰዓት ያጥራል። እና እኔ በጣም እህታችን ሰመር በዚህ አጋጣሚ ላይ በዚህ ፕሮግራም ላይ መገኘቷ ልክ እሳቸውን እንዳገኘው ነው፣ እኔ እንዳየው ነው የምቆጥረውና በጣም thank you ይህን ጉዳይ አንስተህ ስለጠየቀን። አላህ እንግዲህ ፊርዶሰል ጀነት ይወፍቃቸው በድጋሚ።
አሚን አሚን። ጀዛኩሙላህ ኸይር። ኢንሻአላህ አቶ አህመዲን አወል የተወሰነ ነገር ስለ ሀጂ ሻሚል የሚሉት ነገር ካለ ኢንሻአላህ።
ብስምላህ ራህማን ራሂም። እንግዲህ ልጃችን ሰመር ያው የጀግና ልጅ ጀግና ናት። ዛሬ በእንዲህ አይነት ጉዳይ ላይ አብራን እየተሳተፈች ያለችው እሳቸውን ወክላ ስልጤውንም ወክላ ነው። እና ለመጀመሪያ ያህል ወንድማችን አብዱረሂም በሁለተኛ ዙር ስላገኘንህ ደስ ብሎናል። ያው እንደተለመደው በእኛ በህዝባችን ጉዳይ እንደተለመደው የምታደርገው አስተዋጽኦ እጅግ ትልቅ ቦታ የምንሰጠው እና ሊያድግ የሚገባው ሚዲያ ነው። እናመሰግናለን። እና ያው እነሱ እንደጠቃቀሱት ሀጂ ሻሚል እንግዲህ አሁን ሙሴም እንዳለው founding father of our ያው ዞናችን ማለት ነው። ሁሌም ህዝባችን በልቡ የሚያስባቸው፣ አላህ የጀነት ያርጋቸው። ዛሬ በዚህ አይነት ሁኔታ ተደራጅተን ተጠራርተን የአካባቢያችንን ጉዳይ እንድንመክር ሁሉ ያበቃን ያ አደረጃጀትና የዛ ትግል ውጤት በመሆኑ ትልቅ ስራ፣ ትልቅ ሞዴልነት ነው ጥለውልን የሄዱት። ያው እንደምናየውም ደግሞ አሁን ልጃቸውንም ጨምሮ እኛም ልጆቻቸው ነን። የእሳቸውን ፈለግ ተከትለን ነው ብዙ ተግባራትን በእስልምናውም ጉዳይ፣ በአካባቢ ጉዳይም፣ በሀገር ጉዳይም ለማከናወን እየሞከርን ያለ ነው። ቀላል ተግባር አይደለም። አንተም ይሄን ጉዳይ አስታውሰህ በዚህን ያህል እንድናወሳቸው ማድረግህ ትልቅ ነገር ነው። አላህ የጀነት ያርጋቸው። ያው የሚባለው ነገር ሁሉ ተብሏል። በልባችን ሁሌ የምናስባቸው አባታችን ናቸው። በዚህ አጋጣሚ ከልጃቸው ጋራ በአንድ መድረክ መቀመጣችን አሁን ወንድሜ ሙሴም እንዳለው እሳቸውን ያየን ያህል ያስደስተናል። ሰመር ስላየንሽም በጣም ስለተሳተፍሽም በጣም እናመሰግናለን።
ጀዛኩሙላህ ኸይር። ሁላችሁንም እጅግ አድርጌ አመሰግናለሁ። ያው የሀጂ ሻሚልን ልጅ አግኝተን ስለ እርሳቸው ትንሽ ነገር ሳንል ማለፉ አግባብነት የለውም በሚል ነው ኢንሻአላህ የተወሰነ ነገር እንድንል የወደድነው። በቀጣይ ጊዜ ኢንሻአላህ እርሳቸው ለሙስሊሙ ማህበረሰብ እንዲሁም ለስልጤው ማህበረሰብ ያደረጉት አስተዋጽኦ ምን ይመስላል በሚል የተለያዩ እንግዶችንም አካተን አንድ ልዩ ፕሮግራም የምናቀርብ መሆኑን በዚሁ አጋጣሚ ለመግለጽ እንወዳለን ኢንሻአላህ። አሁን በቀጥታ ዛሬ ወደ ተገናኘንበት ነጥብ እናልፋለን። ባሳለፍነው ጊዜ ተመልካቾቻችንም እንደሚያስታውሱት በስልጤ ዞን የጎርፍ አደጋ ተከስቶ ነበር። ይህንን ተከትሎ ለማህበረሰቡ ጥሪ ቀርቦ ታላቅ የሆነ የዙም ኮንፈረንስ ተካሂዷል። በዚህ በአሜሪካ የሚገኘው የስልጤ community ጥሪ አድርጎ፣ ነገር ግን በጥሪው ተሳትፎ የተደረገው የስልጤ ማህበረሰብ ብቻ ሳይሆን ሌላው ማህበረሰብ የተሳተፈበት፣ ከአሜሪካ ብቻ ሳይሆን ከአሜሪካም ውጭ ያሉ ሌሎችም ሰዎች ጭምር በስፋት እየተሳተፉበት ነውና አሁን ደግሞ እስኪ አቶ ሙሰፋ ላስቀድምና ለማህበረሰቡ የቀረበው ጥሪና የተሰጠው ምላሽ ምን ይመስል ነበር? እስኪ ከዛ እንጀምር።
እሺ፣ thank you አብዱረሂም፣ አሁን ለሰጠኝ እድል በድጋሚ።
ምንድን ነው ያው እንግዲህ ይህ ጥሪ በእውነቱ እኛ ካሰብነው በላይ ነው ማለት የሚቻለው፣ እንደው በንጽጽር ደረጃ ሲታይ ማለት ነው። እና ያው በእርግጥ ጥሪውን ያቀረበው በሰሜን አሜሪካ የሚኖሩ የስልጤ ተወላጆች ናቸው። እንግዲህ ጥሪውን ያቀረብነው ግን ለጥሪው ደግሞ ሁሉንም ህብረተሰብ ያካፈለ፣ በጣም በአይነቱ ሰፊና እና በገንዘብም በሁሉም እንቅስቃሴ ትንሽ ጎላ ያለ እንቅስቃሴን ያደረግነው ማለት ከዚህ በፊት ካደረግናቸው ማለት ነው። ከዚህ በፊት እንደ ሆስፒታሉን፣ የወራቤ ሆስፒታልን ለመስራት ይሄ community በተወሰነ መልኩ አስተዋጽኦ አድርጎ ነበር። የማይአውላ የሚባል እንደዚሁ አደጋ ላይ፣ በአባይም እንትን ላይ፣ በአባይ ግድብ ላይ አስተዋጽኦ ያደረገ፣ ቂበት ላይ እንደዚሁ የዛሬ ከዓመት በፊት፣ በኮሮና ደግሞ አሁን ኮሮና ላይ፣ እንደገና አሁን ደግሞ በስልጤ ዞን የመጨረሻ አሁን ያደረግነው አሁን ላይ ያቀረብንበት ማለት ነው። በስልጤ ዞን በጎርፍ አደጋ ላይ ለደረሱ ቤተሰቦቻችን ያደረግነው ጥሪ በእውነቱ ከሌሎቹ ከላይ ከጠቀስኳቸው በጣም ሰፋ ባለ ሁኔታ፣ ከገንዘብም አኳያ ቢሆን በጣም በርከት ያለ ገንዘብ እንግዲህ ያሰባሰብንበትና ለዚህ ጉዳይ ላይ በእውነቱ እንግዲህ በሌላ ጊዜ ምናልባት በሚቀጥለው ወይ እንትን ሰጠኝ ይሆናል እና በጣም ሰፋ ያለ እጅግ አመርቂ የሆነና በጣም ትልቅ ውጤት የታየበት ነው። እና እኛ እንግዲህ ይህን ህብረተሰባችን ያው መጨረሻ ላይ እንግዲህ ለማመስገንም ጊዜ ትሰጠናለህ ብዬ እገምታለሁ። እና ምንድን ነው፣ ትልቅ ነው በእውነቱ፣ በጣም ሰፊ ነው። ሌላው ደግሞ እንግዲህ በሰሜን አሜሪካ፣ እንዲሁ በሰሜን አሜሪካ ሲባል ያው እንግዲህ ዋሽንግተን ማለት፣ sorry፣ ዩናይትድ ስቴትስ እና ካናዳንም የሚያጠቃልል ነው። እንዲሁም ደግሞ የተወሰኑ ወንድም እህቶች ከለንደን የተሳተፉበት ነው እና በጣም ሰፋ ያለ እንቅስቃሴ ነው። በጣም ደስ በሚል ሁኔታ ነው እንግዲህ ይህንን ፕሮግራም አሰባስበን ያው በቀጣይነት እንግዲህ ወደሚመለከተው ቦታ አድርሰናል ማለት ነው። ኢንሻአላህ ዝርዝሩን በሚቀጥለው ወይ ገልጻለሁ፣ chance ኡን ከሰጠኸኝ።
እድሉን እንሰጣለን ኢንሻአላህ። አሁን ወደ ሰመር ልመለስና እንዴት አገኘሽው? አጠቃላይ ማህበረሰቡ የሰጠውን ምላሽ እንዴት አገኘሽው? በተለይ ደግሞ እርዳታና ድጋፉንም ከማሰባሰብ ባሻገር ማህበረሰባችን አንድነቱንም ያሳየበት፣ በተለያየ state የሚኖረው የስልጤ ተወላጅ እንዲሁም ሌላውም የተገናኘበት ልዩ መድረክ የፈጠረበት ነውና ፕሮግራሙ በጣም ረዥም ሰዓት የወሰደ ነበር። እንደውም አንዱ state ሲመሽ አንደኛው state ያሉት ሁሉ እየተቀባበሉ ሰፊ ሰዓት የነበረበት ነውና አጠቃላይ የነበረው ድባብ ምን ይመስላል? የተገኘውስ ውጤት የሚለውን ግለጭልን ኢንሻአላህ።
በተለይ fundraise የተደረገ ቀን እስከ 12:30 ድረስ እዚህ ማለት ነው ቆይተን ነበረ። እኔም ባለቤቴም ቁጭ ብለን እሱን እንትን እያልን ነበር። በጣም ይጨንቃል። ይሄን ይሞላል ወይ፣ ብር ይደርሳል ወይ ምናምን ብሎ በጣም ያሳስባል። እንደምታውቁት ብዙ ጊዜ ያው ሰው ገንዘብ መጠየቅ ከባድ ነው። ኮቪድ አለ፣ financial situation ኑ የየሰው financial situation የተለያየ ነገር ነው እና በዛ ላይ በቅርቡ ለአፋርም ተዋጥቶ ነበረ። ከዛ አንጻር ሰውን stress ማድረግ ነው ወይ የሚባል ሀሳብ ይመጣል፣ ይጨንቃል። ደግሞ community ውን ደግሞ እንደኛ ደግሞ community ውን በቅርበት ለሚያውቀው ሰው ደግሞ መጀመሪያም ኑሮ እንግዲህ የኢትዮጵያ ኑሮ ከእጅ ወደ አፍ ነው የሚባለው። ከዛም ባነሰ ሁኔታ የሚኖር ማህበረሰብን እንደገና በዛ ላይ እንደገና በጎርፍ እንደዛ እንትን ሲል እሱን ደግሞ እንደገና ባላየ ማሳለፍ አይቻልም። በጣም የሚከብድ ነገር ስለሆነ ያው እንግዲህ ያለውን አምስትም 10ም እንግዲህ በእኛ community እንደዛ ነው ያሰባሰብነው። አምስትም ቢሆን 10ም ቢሆን የተቻላችሁን እንዲያዋጡ ነው የጠየቅነው። ብዙ ጊዜ ከባድ ነገር ነው። በኮቪድ ለተቀመጠ፣ ስራ ለፈታ የኑሮ ክብደት አለ። በዛ situation ላይ እንደገና ሰውን ብር መጠየቅ በጣም ይከብዳል።
አልሐምዱሊላህ መልሱ ግን በጣም ከጠበቅነው በላይ ነው ብዙዎቻችን አልሐምዱሊላህ። ይሄን ይመስላል እንግዲህ።
መልካም። አቶ አህመዲን እንዴት አገኙት? በእርሶ በኩል ለማህበረሰቡ ያቀረባችሁትን ጥሪ ተከትሎ የተሰጠው ምላሽ ምን ይመስል ነበር? እንዲሁም ፕሮግራሙ ሁሉንም ማህበረሰብም ያሳተፈ እንዲሁም ደግሞ የሌላ እምነት ተከታይ የሆኑ ቄስ ጭምር ተጋብዘው መልእክት ያስተላለፉበትም ሂደት ነበርና በእርሶ በኩል እንዴት ገመገሙት?
ብስምላህ ራህማን ራሂም። አሁን ወንድምና እህቴ እንደገለጹት ነው። አንተም ፕሮግራሙን በቀጥታ ስታስተላልፍ ስለነበረ ያው ሁኔታውን የምታስታውሰው ነው። ለ fundraise ኡ መሰባሰብ ትልቅ ሚና የተጫወተው ያንተም ፕሮግራም ነው። ለእኛም አዲስ አይነት አደረጃጀት ነበረ ማለት እንችላለን። በየጊዜው በየአካባቢያችን በየ community ያችን በተናጠል አካባቢያችንን ስንረዳ ቆይተናል። እንደዚሁም ተመሳሳይ ችግሮች በሚገጥሙ ጊዜ በየአካባቢው ያሉ community ዎች በየግላቸው የሚችሉትን አስተዋጽኦ ሲያደርጉ ነው የቆዩትና ግን ይሄኛው ትንሽ ከሌላው ጊዜ ለየት ያለ ገዘፍ ያለ የነበረ በመሆኑ ተጠራርተን በዚህ አይነት ሁኔታ ተደራጅተን አሁን እህቴም እንዳለችው ወቅቱ እቤት እንድንውል ያደረገንም በመሆኑ ብዙዎቻችን በየተፈለገው ጊዜያት ተገናኝተን ነው እንግዲህ ህዝባችንን አስቸግረን ያን ያህል ያሰባሰብነው። አሁን አንተ እንደጠቀስከውም ይሄንን እርዳታ በምናሰባስብበት ጊዜ ቤተሰቦቻችንን ተወላጆችን ብቻ ብለን አይደለም ፕሮግራሙን የጀመርነው። በማንኛውም የሀገር ጉዳይ የኢትዮጵያ ጉዳይ የምንሳተፍ እንደመሆናችን እንግዲህ የቤታችንን ችግር መደበቅ የለብንም። ይሄን ችግር በይፋ አውጥተን ሁሉም ኢትዮጵያውያን እንዲሳተፉበትና እንድንረዳዳ መሆን አለበት ብለን በወሰንነው መሰረት እንግዲህ ሁሉም ኢትዮጵያውያን በከፊል የተሰባሰቡበት ነው። አሁን እንደጠቀስከውም ማሻአላህ እንግዲህ እስልምናና ክርስትና ኢትዮጵያ በታሪክ ለረጅም ጊዜ አንድ ቤተሰብ እንደመሆናችን ሁላ በዚህ እርዳታም ክርስቲያን ወንድሞቻችን የማይናቅ አስተዋጽኦ ነው ያደረጉት እና በዚህ አጋጣሚ ቀሲስ ደረጀንም ማመስገን ያስፈልጋል፣ ሌሎችንም ግለሰቦችና community ዎችን። እና በእናንተም ሚዲያ እገዛ በጣም የተዋጣለት፣ በአጭር ጊዜ ውስጥ በጣም የተዋጣለት ነው ብለን ነው ቀደም ሲል ካደረግናቸው በንጽጽር ያየነው። አልሐምዱሊላህ ትንሽ ዘግየት ያለም ቢሆን ያደረግነው አስተዋጽኦ ለህብረተሰባችን በወቅቱ እንዲደርስ እንዲዳረስ አድርገናል እና እንደ አጠቃላይ ያደረግነው ፕሮግራም በጣም የተዋጣለት ነበረ ማለት እንችላለን። ለወደፊቱም ትልቅ ልምድ ያገኘንበት ነው። እሱን እንግዲህ ወደ በኋላ ላይ የምንጠቅሰው ነው የሚሆነው እና ለስኬቱ እንግዲህ አስተዋጽኦ ያደረጉ ሁሉ በጣም የተደሰትንባቸው የምናመሰግናቸው ከአንተ ሚዲያ ጀምሮ መሆኑን መጥቀስ ፈልጋለሁ።
መልካም፣ እጅግ አድርጌ አመሰግናለሁ ሁላችሁንም። ወደ አቶ ሙሰፋ ልመለስና በዚህ በተደረገው የገንዘብ ማሰባሰብ ሂደት ምን ያህል ገንዘብ ማሰባሰብ ተቻለ፣ እንዲሁስ ለማህበረሰቡ በምን መልኩ ተደራሽ እንዲሆን ተደረገ የሚለውን ቢገልጹልኝ። እርስዎ ይህንን መልእክት ሲያስተላልፉ እኔም የደረሱኝ የቪዲዮ እና የሰነድ ማስረጃዎችም አሉ፣ እነሱን ለተመልካቾች የማሳይ ይሆናል። እስኪ በእርስዎ በኩል ምን ያህል እንደተሰበሰበ፣ በምን መልኩ ተደራሽ እንደተደረገ ይግለጹልን።
እሺ፣ ሹክረን አብዱራሂም። ከመጀመሪያው አያይዤ እንትን ማለት የምፈልገው እንትን አለ ማለት ወደ ዋናው እንትን ከመሄዴ በፊት በዚህ ጉዳይ ላይ ያው እንግዲህ ወንድሜ አህመዲን እንትን እንዳለው በጣም ትልቅ አስተዋጽኦ ማለት ያደረግከው ያንተ ሚዲያ ሀሩን ቲዩብ ቀጥታ በአይነቱ የመጀመሪያ የዙም የገቢ ማሰባሰቢያ ነው ያደረግነው ወይም fundraising። ይህ እንግዲህ ምናልባት ለእኛ የመጀመሪያው ነው ቢያንስ ቢያንስ እና ያልተለመደ አይነት የገቢ ማሰባሰቢያ ነበረ።
ከውጤት አኳያ idea ውን ያመጡ ሰዎችን በጣም ነው የምናመሰግነው። ያው አንድ ነገር ለመስራት ሁል ጊዜ ተሰባስበን ተነጋግረን ከዛ በኋላ በዛ ሀሳብ አሸናፊ የሆነውን ነገር ይዘን ወጥተን ነው የምንሄደው እና በዚህ ጉዳይ ላይ ይህንን idea አምጥቶ እንግዲህ ልንሰራበትና ውጤታማ ልንሆን የቻልነውበት እንግዲህ ወንድማችን ከካሊፎርኒያ አብድራህማን የሚባል ወንድማችን ነው እና በዚህ አጋጣሚ እሱንም በእውነቱ በጣም እንትን እናደርጋለን እና የስብስብ የመመካከር ሹራ የማድረግ ውጤት ነው እና ሚዲያ ያው እንደተባለው አንተም እንግዲህ ሌሎችም በዚህ ጉዳይ ላይ አስተዋጽኦ ያደረጉ በጣም በተለይ አንተን እናመሰግናለን። እንዲሁም as a community ደግሞ የረዱን አሉ። ይሄ አሁን በአይነቱ የተለየ ነው የሚባለው። በፊት ለምሳሌ locally ነበር እርዳታ የምናደርገው ዋሽንግተን ዲሲ፣ ምናልባት አብዱራሂም ልታውቀው ትችላለህ፣ ሌሎቻችሁም ዋሽንግተን metropolitan area የስልጤ community አለ። ማሻላ strong የሆነ community ነው። ሁል ጊዜ እነዚህ ከላይ የጠቀስኳቸውን ነገሮች ከኮሮናው በፊት በተለይ የነበሩትን በእኛ በ community ደረጃ ነበር እርዳታ ስናደርግ የነበረው እና ሌሎቹም ጋር እንደዛ አይነት ነበረ፣ locally ነበር የነበረው ማለት ነው። በአሁኑ ግን ሰፋ ባለ ሁሉንም ማለት ዘርን፣ አካባቢን ብቻ ሳይሆን ብሔርን ሳይገድብ እምነትን ሳይገድብ ሁሉንም ያሳተፈ የገቢ ማሰባሰቢያ በመሆኑ ነው እንግዲህ ሰፋ ያለ የገቢ ማሰባሰቢያ ነው፣ ትልቅ የገቢ ማሰባሰቢያ ነው የምንለው። እና በዚህ ጉዳይ ላይ ደግሞ አስተዋጽኦ ያደረጉ በጣም በ community እንደ community አስተዋጽኦ ያደረጉ አሉ። እነዚህንም የግድ ስማቸው መጥቀስ ይኖርብናል። እንደ ሀደሬ community ከአትላንታ፣ ኒውዮርክ፣ ኒው ጀርሲ፣ ነጃሺ community ከኒው ጀርሲ፣ ሰላም ፋውንዴሽን ከቨርጂኒያ፣ እንዲሁም First Hijra community ከዋሽንግተን ዲሲ፣ ቦልቲሞር አካባቢ የሀረሪ community፣ ሲያትል ኢማስ community ማለት ነው። እና ደግሞ በጣም እንደውም በተለየ ሁኔታ ደግሞ ቄስስ ደረጀ እሱም እንደዚሁ ከክርስቲያን ወንድሞቻችን ወይም እምነት ተከታዮች በመምጣት ከአስተባባሪ ማለት ከፊት ሆኖ መድረክም even ተሰጥቶት መድረክም ንግግር ያደረገበት አጋጣሚ እና ከዛም ባለፈ የራሱን የሆነ እርዳታ ያደረገበት ሁኔታ ነው እና በዚህ በጣም በዚህ እናመሰግናለን ማለት ነው። የግዴታ እንግዲህ አላህን ያላመሰገነ ሰውን ያላመሰገነ አላህን አያመሰግንም ይባላል። ያው ግዴታ በዚህ ጉዳይ ላይ የተሳተፉ ትልቅ አስተዋጽኦ ያደረጉ ሰዎችን ቢያንስ ቢያንስ ማመስገን ይኖርብናል። ካለን ጊዜ አኳያ ግን ወደ ሁሉም ማዳረስ ስለማንችል እንደ ግለሰብ ግን ጠቅላላ ከሰሜን አሜሪካ ያው ካናዳና ዩናይትድ ስቴትስን ቅድም ጠቅሼዋለሁ፣ Europe ንም ጨምሮ ሙሉ በሙሉ ይሄን ተሳትፎ የተደረገበትና በዚህም እንግዲህ ምን ያህል ገንዘብ አሰባስባችኋል የሚለው በአሜሪካን ወደ 70,278 ብር ከ25 ሳንቲም ዶላር ነው ያሰባሰብነው። ይህ ገንዘብ እንግዲህ አልሐምዱሊላህ ወደ ኢትዮጵያ በ2,792,820 ብር ማለት የ almost 3 ሚሊየን የኢትዮጵያ ብር ማለት ነው። እንግዲህ ነው እርዳታ አሰባስበን የላክነው። ይህ እንግዲህ የተሰባሰበው ገንዘብ ሲላክ በእርግጥ በጣም የተቀናጀና ማለት organized በሆነ መንገድ ነው ስራውን እንዲካሄድ ቀድመን እኛ ጥንቃቄ በማድረግ ሰዎችን እዛ ኮሚቴ በመምረጥ፣ ያው እዚህ picture ኦቹ ላይ የሚታዩት ሰዎች ከኮሚቴዎቹ የመረጥናቸው ሰዎች መካከል የተወሰኑት ናቸው። እንዲሁም ደግሞ በዚሁ አጋጣሚ በራሳቸው ጉዳይ ላይ ሄደው በዚህ ጉዳይ ላይ የተሳተፉ ወንድሞች አሉ። ያው እንግዲህ እነሱም ይታያሉ። በኮሚቴ ደረጃ ስድስት ኮሚቴዎችን አዋቅረን ነበረ። ከዚህ በፊት ባደረግነው ልምድ፣ ባደረግነው እርዳታ ጥሩ አስተዋጽኦ ያደረጉ፣ ለህብረተሰቡ በቀጥታ ተደራሽ በመሄድ ያው አስተዋጽኦ የሚያደርጉ፣ ተሰሚነት ያላቸውን ህብረተሰቦቻችንን እና እምነት ሙሉ በሙሉ የምንጥልባቸውን ከሽማግሌም ከዲኑም በእስልምና መሪ ከሆኑትም እንዲሁም ደግሞ ከምሁራኖችንም አቀናጅተን ስድስት ኮሚቴ መርጠን ነበረ። ለመጥቀስ ያህል ሀጂ አብዱልሃዲ፣ አሁን ዱዓ ከፊት ሀጂ አብዱልሃዲ፣ እንዲሁም ሸህ መሐመድ ከሊል፣ ጋሽ ጀማል ሹክሪ፣ እንዲሁም ደግሞ የወራቤ ዩኒቨርሲቲ ዲን ሪድዋን፣ ኢንጂነር ተማም ዘይኔ፣ እንዲሁም ደግሞ የዞኑ senior accountant የሆነው ሱልጣን ጀማል፣ እነዚህን በኮሚቴነት አደራጅተን ነበረ። እንግዲህ ይህን ጉዳይ እንዲያደርሱልን አደራም ጭምር ሰጥተን የነበረው። እንደ አደራቸውን እነሱም ተቀብለው ከዚህም እንደ ከላይም እንደጠቀስኩት የሄዱ ወንድሞቻችን ጋር እነሱንም በመጋበዝ የዞኑ መስተዳድር ደግሞ ለዚህ ጉዳይ ላይ ትልቅ አስተዋጽኦ በማድረግ እነሱን coordinate በማድረግ እና ትልቅ ስራ ተሰርቶ ወደ 2,383,430 ብር የጓሮ አትክልትና ፈጥኖ የሚደርስ ዘር በመስጠት ማለት ነው። ይህንን ጉዳይ ምስሉ ላይ የሚታዩ ነገሮች አሉ። በዚህ እንትን በመዝራት በአይነቱ የተለየ የሆነ በጥናት ተጠንቶ የቀረበና ለዚህ እንግዲህ እነሱ ተጠቃሚ እንዲሆኑ ተደርጓል። ሌላ ጊዜ በአላቂ ዕቃ በትናንሽ ነገር ቢሆን ኖሮ፣ በምግብ በምናምን ፍጆታ ቢሆን ኖሮ እንደዚህ አይነት እንትን አይልም ነበር እና ይሄ በተሻለ ሁኔታ ለነሱ ወደፊት ምናልባት ምግቡ ለተወሰነ ጊዜ ዘሩ ደርሶ ለምግብ ፍጆታ ሊቆይላቸው ወይም ደግሞ ሊመገቡት የሚችሉትን ነገር ነው ማለት ነው ተደራሽነት ያደረገው። ይሄ ትልቅ ነገር ነው። በጣም ደስ ብሎናል። ሌላው ደግሞ የቀረ 409,390 ብር ነበረ። ያንን ብር ደግሞ ለተወሰኑ ተፈናቅለው አሁንም ትምህርት ቤት ላሉ ተፈናቃዮች ወደ ለ40 ሰዎች የሚሆን ለእያንዳንዳቸው 40 ቆርቆሮ ለመግዛት እቅድ ተይዞ ሁሉ ነገር አልቆ አሁን እሱ ያ ውሃው ትንሽ ጠፈፍ ሲል እዛ ሄደው ቆርቆሮ ተሰርቶላቸው የሚገቡ መሆኑንም በዚሁ አጋጣሚ ያው ገልጸውልናል። እና ይሄን ይመስላል ወንድም አብዱረሂም።
አልሐምዱሊላህ፣ አሰላቱ ወሰላም። በባድ ማለ አላህ ቂረም። አብሌ ማለ ኡመተን አላህ ቂረም። በአውሮፓ በአሜሪካ ያለሙ ወጣም ተርዶም ልጅ ገረድማም አላህ ቂረም። ዱሬሸ ሁኖኒ ባዳም በኤም ብኤም የከሼሙኩ የታወሮም አላህ ያሽ። ያ አላህ ቲመጫም ቦዝ ግዝ ሁሉ አላህ ቂራም። ያ ረቢ እኛነ መቂረ ባደም ተቂረ። ያ አላህ፣ ያ አላህ መራርቻምን አላህ ይወፍቀይም። አላህ ይወፍቀይም። አላህ አይተሳሰቱን።
አልሐምዱሊላህ ረብል ዓለሚን፣ አሰላቱ ወሰላሙ አላ ረሱሊላህ። የመጠሚ ቤዛ ጊዜ ይንዛን የምጣ በላሚ አላህ አንቀላይ የመጠቢሚ በላ ሊልታይ ሰብ አላህ አብርድኒ ካሰክታ አላህ የተምጣ በሰብንጅ ይበሉያን ግዝ በጣም ያስጨንቃን ወያንሳን ወያንቃን ባላን ስልጤ ባላህ እንጂ ትጠቀሙ ሙከላሺ ቀልበማም ሰፈላሺ ይህ ሰብ ያሰበ ቅጨንጋቱ ሞንጋ ተርዳዳሞ ታኖ ምቁዋ አላህ አበው። አላሁመ ሰሊ። እንግዲህ ወንድሞቻችን ከዚህ ደልቷቸው ሳይሆን ከኛ ከነሱ በላይ ማዕት ሰው አለ እዚህም ሀገር ውስጥ። እነሱ ከቤት ከተቀጠሩ ሰዎች አዋጥተው ይህን ሰው እንረዳለን ብለው አቋርጠው ከብዙ አገር መምጣታቸው በጣም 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 ደስ የሚለን መተባበራችን የሚያሳይ አላህ እጅግ አድርጎ አላህ ዋጋቸውን አላህ ይክፈላቸው። እኛ መክፈል አንችልም። እነሱን ዋጋ የምንከፍላቸው እነሱ መርጦ ያመጡትን እንደውም ዘሩ የማይገኘውን ዘር አምጥቶ ዘርተን ስንበላው ሲያዩ ደግሞ እነሱ የሚደሰቱት የዛን ጊዜ ነው። ይሄ ሳይሆን ይህንን ተጣጥራችሁ ፍሬውን የምትበሉ አላህ ያርገው። የኔ ሀሳብ እናንተ ጀግና እንድትሆኑ እኛም መተን እንድናይ እንድንከታተል አቅም ይስጠን። እነ ጀሚላንም አላህ ይጠብቃቸው። የስልጤ ወረዳ ግብርና በጣም እየተከታተላችሁ ነው። ወደፊት ቆርቆሯችሁንም እንሰራለን። እናንተም ተቀበሉ፣ እኛም እንከታተል። አሚን ብለን እንለይ ይላለሁ። አላሁመ ሰሊ።
አልሐምዱሊላህ ረብል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ። እንግዲህ በስልጤ ዞን የሆኑ ተወላጆች ውጭ ሀገር የሚኖሩ በተለይ በዞን ውስጥ በሚደረገው ልማት ግንባር ቀደም ተሳታፊ ናቸው። በሁሉ በልማቱ ማለት ነው። ከዚህ ቀደም በደረሱም እንዲሁም አደጋዎች፣ ለምሳሌ ከዚህ ቀደም ቦዜም በደረሰው የጎርፍ አደጋ ግንባር ቀደም ሆነው እገዛ ሲያደርጉ ልክ እዚህ ካለው ማህበረሰብ ባልተለየ ባልተናነሰ ሁኔታ ያው ድጋፍ ሲያደርጉ የቆዩበት ሁኔታዎች አሉ። እዚህ የሚሰማው ስሜት ህመሙ ህመማቸው እንደሆነ ያው በተግባር ያሳዩበት ደስታችን።
ኢንሻአላህ።
ጀዛኩሙላህ ኸይር፣ እጅግ አድርጌ አመሰግናለሁ። ምናልባት በዚህ ላይ ሰመር የምትጨምሪው ነገር ካለ ለማህበረሰቡ የተደረገው ድጋፍና ማህበረሰቡስ ምን አይነት ስሜት ፈጠረበት የሚለውንም አያይዘሽ የምታነሻቸው ነጥቦች ካለ እድል ልስጥ። እሺ።
አዎ፣ መጨመር የምፈልገው ነገር የኛ እርዳታ ከመሄዱ በፊት ኢትዮጵያ ላይ ያለው ነሲሃ መረዳጃና ነጃሺ ተመላልሰው የአካባቢውን ሰው ስለረዱት በጣም በሙስሊሙ ማህበረሰብ ስም በጣም ላመሰግናቸው እፈልጋለሁኝ። ለእኛም ቆም ብለን እንድናስብና በዘለቄታው እነዚህ ተጎጂዎች በዘለቄታው ምን ቢደረግላቸው ይጠቅማል፣ በ3 ወር የሚደርስ እህል፣ የጓሮ አትክልት ምናምን ለማለትም የረዱን እነሱ በጊዜው ደርሰው ስለረዱ ነው። የነሱ እርዳታ ቀድሞ እዛ ስለደረሰ ለእኛ ደግሞ ተጨማሪ ጉልበት ሆነውናል ማለት ነው። እነሱን በጣም በጣም ላመሰግናቸው እወዳለሁኝ። በብዙ ጊዜ በሚዲያም ስናያቸው አፋርም ብዙ የተለያየ ቦታ እየሄዱ እየረዱ ነው ያሉት ነሲሃ እና ነጃሺ መረዳጃ ድርጅት ማለት ነው፣ እርዳታ ድርጅቶች። ለሙስሊሙ community እንደዚህ አይነት ነገር ያስፈልገዋል ብዬ ነው ማስበው። ምክንያቱም ሁሉም በየእንትኑ ከሚል እኛም ወደፊትም ቀጥታ እነዚህን እርዳታ ድርጅቶች ብንረዳ ሁሌም በተለያየ አካባቢ ለሚፈጠሩ ችግሮች ቀድመው ደራሽ ይደርሳሉ ማለት ነው። Consistently እነዚህ ድርጅቶች መረዳት አለባቸው። ስለዚህ እነሱን በጣም ላመሰግናቸው እወዳለሁኝ። ሙስሊሙን ማህበረሰብ እዚህ ላይ focus እንዲያደርግ፣ consistently እዛ መሬት ላይ ለሚሰሩ ድርጅቶች፣ እርዳታ ድርጅቶች ቢረዳ ጥሩ ነው ብዬ አስባለሁ።
መልካም። እስኪ ወደ አቶ አህመዲን ልመለስና በተለይ በዋነኛነት የተደረገው ድጋፍ በእውነቱ በጣም ለየት ያለ ነው ለማለት እወዳለሁ። ምናልባት ለሌላውም አስተማሪ የሚሆን ነው ብዬ አስባለሁ በእኔ በኩል። ምክንያቱም ብዙ ጊዜ ሰዎች ሲቸገሩ ጊዜያዊ የሆነ ድጋፍ እርግጥ ነው ያስፈልጋቸዋል። ከጊዜያዊነት ባሻገር ደግሞ አንድ ጊዜ እርዳታ ቢሰጣቸው ምናልባት በ10 ቀን፣ በ5 ቀን እንግዲህ እንደ እርዳታው አይነት ለተወሰነ ጊዜ ያህል ነው የሚያቆያቸው። ያ ጊዜያዊ እርዳታ የምንለው አለ። እንደገና ደግሞ የአጭር ጊዜ፣ የረዥም ጊዜ የምንለው አለ እና በእናንተ በኩል፣ በሌሎች በኩልም፣ በእናንተም በተለያየ ጊዜም ሲደረጉ የነበሩ የመጀመሪያ ዙር ድጋፎች ከተደረጉ በኋላ የእናንተ ግን በተጠና መልኩ የጓሮ አትክልቶች በአጭር ጊዜ ሊደርሱ የሚችሉ ምርጥ ዘር የሚባሉትን መርጣችሁ ድጋፍ እንዳደረጋችሁ ነው ያየሁትና ያስተዋልኩትና ይህንን እንዴት ልታስቡት ቻላችሁ? ማህበረሰቡስ ይህንን ባደረጋችሁበት ጊዜ ያሳየው ተቀባይነት ምን ይመስል ነበር የሚለውን ቢገልጹልኝ።
ብስምላህ ራህማን ራሂም። አሁን ወንድሜ ሙሰፋና እህቴ ሰመር እንደጠቀሱትም አንተም ልታብራራው እንደሞከርከው በርካታ ድርጅቶች፣ ግለሰቦች የተሳተፉበት ፕሮግራም ነበረ። ለመጀመሪያ ያህል አሁን የኛ እርዳታ እስኪደርስ ድረስ በአገር ደረጃ ያሉ ባለሀብቶች፣ ተወላጆች እና ድርጅቶች በርካታ እርዳታዎችን ሲያቀርቡ ቆይተዋል። የኛ እስኪደርስ ድረስ አፋጣኝ የደረሱላቸው ግለሰቦችና ድርጅቶች ሁሉ ያደረጉትን እርዳታ በጣም ነው የምናደንቀው። እዚህም እንዳየኸው ፕሮግራሙ ትንሽ ሳምንት፣ 2 ሳምንት፣ 3 ሳምንት እያለ ጊዜ በመውሰዱ ምክንያት አጋጣሚ የአትላንታ community ያሰባሰቡትን እርዳታ ወደ ዋናው ቋት ከማስገባት ይልቅ ፈጥኖ ቢደርስላቸው ይሻላል ብለው በአካባቢያቸው ባለ ያው ኮሚቴ በወሰኑት መሰረት አስቀድመው ልከዋል። ያው በሚዲያም ተገልጿል። ወደ ከግማሽ ሚሊየን ብር የኢትዮጵያ ብር በላይ ነው የደረሰው እና እንደ አጠቃላይ ከሰሜን አሜሪካ የሄደው እርዳታ ከ3.5 ሚሊዮን አካባቢ ነው የሚደርሰው። በዋናው እንትናችን ሪፖርት ያላደረግነው የእነሱ ቀድሞ በመሄዱ ነው። እና ለእርዳታው አደራረስ ቅልጥፍና የሰጠው እዚህ እኛ እንደ ኮሚቴ የተመካከርነውና ፎርማል በሆነ መንገድ ያደረግናቸው እንቅስቃሴዎች ይመስሉኛል። ምክንያቱም በሀገር ደረጃ ይሄንን ተልዕኮ የሚቀበልልን በዞንም በወረዳም ደረጃ ተወካዮች፣ እንደዚሁ ከመስተዳደር ውጭም ያሉ ቅድም እንደጠቀስካቸው ግለሰቦች ተቀናጅተው ስራውን እንዲሰሩ ነው ያደረግነው። በዛ መሰረት ያ ስራውን የተቀበለው አካል ወርዶ ተጎጂዎችን በማነጋገርና ቅድሚያ በምን ላይ ትኩረት መደረግ እንዳለበት ተስማምተውንና የነሱን ጊዜያዊና ዘላቂ ፍላጎቶቻቸውን ራሳቸውን በማማከር ነው እርዳታው መሬት ላይ በዛ መልኩ ተግባራዊ እንዲሆን የተደረገው። አጋጣሚ እንግዲህ የአካባቢው ውሃ የተንሳፈፈበት በመሆኑና ያ ውሃ እስኪደርቅ ድረስ ጊዜም ስለሚፈጅ፣ እንደደረቀም ደግሞ ወዲያው ተተክለው በአጭር ጊዜ ውስጥ የሚደርሱ አትክልቶችና የእህል ዘሮች ምን እንደሆኑ ከራሳቸው በመመካከር ነው እንደዛ አይነት የተቀናጀ ስራ የተሰራው። እና ትልቁን ስራ የሰሩት የእኛን ውክልና ወስደው ተግባሩን የወሰዱት የዞን፣ የወረዳና የቀበሌው አመራሮች ናቸው እና እነሱንም ማመስገን እፈልጋለሁ።
አደኝ አህነ ሀራተክ 6,700 ብር ኹብ።
አላሁ አክበር። ማሻአላህ። ሀራተክ ይተሩ። ማሻአላህ። ወደ 3000 ምናምን ባይ። አላሁ አክበር። ይወል በደንብ ተንከባከቤት መጭነንገ ዘይርናን ወሊ ኮሚቴ ህኔን አላ የአሜሪካ ስርቴ እንዲህ ህኔ አላነ ተወረዳ ይግዝነ ዘይርናን ፈየቀሶኒ ሉልክ ጄጃ ነበር። አላህ ተጠቀመ አላህ እሺ።
ሱልጣን ኡስማን። ሱልጣን።
ማግባ።
አልትረጋን።
ይሄ አኩመ ሽንኩርት ሱም ከማኒ ሱልጣን ማሻአላህ ፈየቀሸ ቂረ ተንከባከቤታ ለኛም ፊሾ ውስጥ እናንታቱም ኢንሻአላህ። እሺ።
ወደ ከዚሁ ጋር የተያያዙ ጉዳዮችን እናንሳ። ምክንያቱም እንደሚታወቀው ማህበረሰባችን በተለያዩ ችግሮች ውስጥ ያለ ማህበረሰብ ነው። ብዙ አይነት የሰው ሰራሽ እንዲሁም የተፈጥሮ አደጋዎች ይደርሳሉ። ከዚህ ባሻገር ደግሞ መሰረታዊ የምንላቸው ነገሮችም ገና ያልተሟሉበት ማህበረሰብ ነው እና ምናልባት ከዚህ ምን ልምድ ወሰዳችሁ? ወደኋላ ላይ ሌሎች ነገሮችን እናነሳለን። አሁን በተደረገው ድጋፍ ማሰባሰብ መቼም ዘርፈ ብዙ ጥቅሞች ነው ያሉት። የተጎዱ ሰዎች መርዳት ብቻ ሳይሆን እንደ ስብስብ እንዲሁም ደግሞ የተለያዩ ልምዶችም የሚገኙበት ነው እና አሁን ከተደረገው ማሰባሰብ ምን አይነት ልምድና ተሞክሮችን ወስደናል ይላሉ አቶ ሰፋ?
Thank you አብዱራሂም በድጋሚ። ያው እንግዲህ ልምድ የወሰድነው ማለት ከአሰባሳቢነት አኳያ ያው እንደዚህ አይነት ነገሮች በሚያጋጥሙበት ጊዜ ያው በደንብ ተመካክሮ ሹራ አድርጎ በዚህ ጉዳዮች ላይ ያው ቅድመ ሁኔታዎችን በደንብ discuss ባደረገና አላማውን target ያደረገ ነገርን በመነጋገር ከብዙ ሰዎች በሚመጡ idea ዎች ወደ ተሻለ ነገር፣ ጥሩ ነገር ወይም ደግሞ የሚፈለገው ነገር ላይ ተደራሽ መሆን እንደሚቻል ነው የተረዳሁት። ሌላው ደግሞ ምንድነው ከዚህ ጋር አያይዤ በተለይ መጥቀስ የምፈልገው የእንትኑ ማለት እንደዚህ አይነት ችግሮች የተፈጠሩት አንዳንድ ጊዜ ማለት የሰው ሰራሽ ችግሮች፣ ሰው ሰራሽ in a sense በአብዛኛው ሰው ሰራሽ ነገሮች ሊኖሩ ሊሆኑ ይችላሉ። ግን ይሄ ለምሳሌ አሁን particularly ይሄ የስልጤው አካባቢ ላይ ለዚህ አደጋ expose የሆኑ ሰዎች ሊሆኑ የቻሉበት ምክንያት፣ ሰው ሊፈናቀል የቻለበት፣ ብሎም ደግሞ even የአፋሩም ቢሆን እነዚህ አንዳንድ bridge ኦች ለመስኖ ተብሎ ግድቦች ተገድበው በዛ ተፋሰስ ውሃ እየሞላ ያው ያን አደጋ ለአደጋ expose እንዳረጋቸው እና ውሃው እንግዲህ በጣም ብዙ ዝናብ በብዛት በዘነበ ጊዜ እንግዲህ ከሚፈስበት እንትን አልፎ ሌላውንም ያው ክልል ሌላውንም ቦታ በማካተት ያው እንደዚህ አይነት ችግሮችን መፍጠር እየፈጠረ ነው ያለው። ስለዚህ ወደፊት እንግዲህ እነዚህ ነገሮችን እኔ እንደ ልምድ የምወስደው ችግሮች እንደዚህ አይነት ችግሮችን መጀመሪያ እንዳይፈጠሩ ቅድመ ሁኔታዎችን ማመቻቸት። ይሄን ማለት እዛ አካባቢ በግል local government ኦች አሉ። እኛ እዚህ ውጭ ያለነው ዲያስፖራ financial ነው ብዙ ጊዜ እርዳታዎችን የምናደርገው እና ግን ከነሱ ጋር communicate በማድረግ አንዳንድ ችግሮች እንደዚህ ማለት በድንገት በሚፈጠሩ ጊዜ ሳይሆን ለዛ ችግር መፍትሄ ሊያመጣ በሚችል ሁኔታ እዚህ በመደራጀት እንደዚህ አይነት problem ኦች ሳይፈጠሩ ያንን ነገር ወደ ማለት መፍታት ማለት ነው። እና ደግሞ ተፋሳሽ ውሃው የሚፈስባቸውን እንትኖችን ማመቻቸት ብሎም ብዙ ዘርፈ፣ ወንድም አብዱራሂም አንተም እንዳልከው ብዙ አገራችን መቼም ብዙ ዘርፈ ብዙ የሆኑ ችግሮች ነው ያሉባት። ከቦታ ቦታ አንድ ቦታ ብቻ ላይ አይደለም፣ ሁሉም ቦታ ላይ የተለያዩ ችግሮች ናቸው ያሉት። እና ምንድነው እኛ እንደ community ራሳችንን አደራጅተን እዚህ በሰሜን አሜሪካ ላይ ወደፊት እንደዚህ አይነት ችግሮች ሳይፈጠሩ ቅድመ ዝግጅት በማድረግ ጥናቶችን ተጠንተው እንዲመጡ በማድረግና ያነዛን ነገሮች እንግዲህ የችግሩን መፍትሄ ለመፍጠር ወይም ደግሞ መፍትሄ ለማምጣት የታሰበ ህልም ወይም ደግሞ የታሰበ እቅድ ይዘን ተነስተናል። ኢንሻአላህ አላህ እንግዲህ ያሳካዋል። እና እንደዚህ አይነት አደጋዎች በሚፈጠሩበት፣ ድንገተኛ natural disaster በሚሆንበት ጊዜ፣ ሰዎች እንዲህ በሚፈናቀሉበት ጊዜ ብቻ ሳይሆን ከዘርፈ ብዙዎቹ እንደ ምሳሌ ብጠቅስ ለምሳሌ ንጹህ ውሃ የሚጠጣ ህዝብ አይደለም ያለን። ይሄ እንግዲህ እንደ ምሳሌ ስልጤን አካባቢ መጥቀስ ይቻላል። ግን በአብዛኛው የኢትዮጵያ ክፍሎች ላይ ይሄ አይነት ችግሮች አሉ። እና አንተ መቼም መጀመሪያ ያው የራስህን ችግር ፈተህ ነው ወደ ሌላው ጋር የምትሄደው። ቤትህ ነው ችግር፣ በእስልምናም ቀጥሎ ጎረቤት እያለ ነው የሚሄደው። እና እኛ ምንድነው ይህንን ነገር እንደ በምሳሌነት ደረጃ ስልጤ አካባቢ ላይ የሚደረጉ እንደዚህ አይነት ችግሮች ንጹህ ውሃ የማጠጣትን ሁኔታ የምናደርግበት እንትን ነው እንትን የሚሆነው ማለት ነው።
መልካም፣ ኢንሻአላህ ያነሱት ነጥብ በጣም ወሳኝ ነው። ወደ ሰመር ልመለስና በተለይ ይህንን ጉዳይ የማነሳበት ምክንያት ከተፈጥሮ አደጋ ባሻገር በማህበረሰቡ መካከል ያሉ ችግሮች አሉ። ቀደም ሲል የጠቀሱት የንጹህ ውሃ ችግር፣ የሕክምና፣ በተለይ ደግሞ እንደ ሙስሊም ማህበረሰብም እነዚህ ነገሮች በጣም ወሳኝነት አላቸው የምንላቸው ነጥቦች አሉ። እንደ ሙስሊም ማህበረሰብ የምንልበት ምክንያት ምንድን ነው? ስልጤ አካባቢ እንደሚታወቀው ሙሉ በሙሉ ሙስሊም ማህበረሰብ ያለበት ህዝብ ነው። የሌላ እምነት ተከታዮች የሚኖሩበትም ቢሆንም ማለት ነው። ስልጤ ማህበረሰብ ግን እንደ ስልጤ ሙስሊም አካባቢ ነው። ከዚህ ቀደም እኛም በተደጋጋሚ ፕሮግራሞችን ስንሰራ ነበር። ከአክፍሮተ ኃይላት ጋር ተያይዞ ሚሽነሪዎች ከሚንቀሳቀሱበት ሙስሊሙ ደካማ ጎን ብሎ ከሚገቡበት መካከል አንዱ የሕክምና ችግር፣ የመጠጥ ውሃ ችግር፣ የትምህርት፣ እነዚህን ማዕከላት በመገንባት ጭምር ከዚህ በፊትም በተጨባጭ በማስረጃም ጭምር ያሳየናቸው ሆስፒታል ሲገነቡ የሆስፒታል አገልግሎት ብቻ ሳይሆን ከእሱ ጋር ተያይዞ ቅናሽ እንድታገኙ ወይም ደግሞ ያለ ገንዘብ እንድትታከሙ ሃይማኖታችሁን ቀይሩ እስከ መባል የሚደርስበት ሁኔታም አለ። እነዚህን ችግሮች ማህበረሰብ ደግሞ እንደ ማህበረሰብ እንዲህ ያሉ ችግሮች ባይኖሩም እንኳን ከችግሩ ለማላቀቅ ያለውን አቅም ማጠናከር አለበትና መሰል community ዎችን ከማጠናከር አንጻርና በእንደዚህ ያሉ እንቅስቃሴዎች ከመሳተፍ አንጻር የሆነ የተፈጥሮ አደጋ ሲደርስ ወይም ደግሞ የሆነ ችግር ሲደርስ ብቻ ሳይሆን ሳይደርስም በፊት ማህበረሰቡ ያለበትን መሰረታዊ ችግር፣ አገራችን የድሃ ሀገር ከመሆኗም አንጻር መንግስት የተወሰነ ጥረት ያደርጋል። ነገር ግን ያለው ክፍተት አሁንም ሰፊ ነውና ከዚህ አንጻር ማህበረሰቡ ከማጠናከር አንጻር ምን መልእክት አለሽ? በተለይ በዚህ አጋጣሚ በስብስቡ የተገኘውን ከተለያዩ ስቴቶች ከተለያዩ አካባቢዎች ያሉም እንዲሳተፉና እንዲሰባሰቡ አድርጓቸዋል። ያንን ኃይልና አቅም በተሻለ መልኩ ከማጠናከር አንጻር የተገኘውን ፋይዳና ወደፊት መደረግ አለበት የምትይውን ሀሳብ ብጠቁሚኝ።
ኢንሻአላህ። አዎ፣ እንደተባለው ኢትዮጵያ በአጠቃላይ ኢትዮጵያ ዘርፈ ብዙ ችግር አለባት። የመጠጥ ውሃም ቢሆን፣ ሕክምናም ቢሆን፣ ትምህርትም፣ የትምህርት አገልግሎትም ቢሆን ብዙ ችግር አለበት። በሰሞኑ ይሄ ከደረሰ በኋላ፣ ይሄ ብር ከደረሰና ከተከፋፈለ በኋላ ከ group ኡ ለመውጣት የሚጥሩ ልጆች ነበሩ። ብዙ group ላይ almost ወደ 200 ያህል ሰው አለና በዛ ያስተላለፍኩት መልእክት ይሄ የኛ ማህበረሰብ ሉዊዚያና አይደለም፣ ፍሎሪዳ አይደለም፣ hurricane አንዴ መጥተዋል ተብሎ ተሰብስበህ ከዛ የምትበታተነው። በትክክል የንጹህ ውሃ እጥረት አለ። ግማሽ በግማሹ የሚባል ወይም ሰው ከከብት ጋር ውሃ እዛ ወርዶ የሚጠጣ ሰው አለ፣ የሚጠጡ ብዙ ማህበረሰብ አለ። ስለዚህ እሱን መቅረፍ መቻል አለብን። በዚህ በተሰባሰብነው ይሄን አጋጣሚ ከዚህ ልምድ ተነስተን ምን ማድረግ እንችላለን፣ በእኛ አቅም ምን ማድረግ እንችላለን? በአጋጣሚ ሆኖ የስልጤ ልማት የሚባል ድርጅት አዲስ አበባ ያሉ ወይም ሌላ በተለያየ የኢትዮጵያ ክልል የሚኖሩ ስልጤዎች የሚሳተፉበት አለ። ሆስፒታሉን ካሰሩት፣ ትልቁን እገዛ ካረጉት እሱ የስልጤ ልማት ነው። እንዲሁም Gifted and Talented ትምህርት ቤት አለ እና ያንን ማሰራት የቻለ ማህበረሰብ ውሃ ማስቆፈር ሊያቅተው አይገባም። ግማሽ በግማሽ ውሃ፣ ንጹህ ውሃ ማያገኝ ሰው ከዚህ ሀገር ከ Europe ወይም ከአሜሪካ ፕሮቴስታንት የተለያየ እቅድ አውጥቶ Joshua Project ብሎ ነድፎ እዛ እስኪሄድ ድረስ እኛ ምን እንጠብቃለን? ሙስሊም community ምን ይጠብቃል? እና ስራ መሰራት አለበት። በማያውቀው ቋንቋ ሰው ገብቶ translate አድርጎ Jesus ን ልመዱ እስኪል ድረስ already ሙስሊም የሆነውን ማህበረሰብ፣ ሌላውን ክርስቲያን የሆነው እንኳን መጥራት ባንችል already ሙስሊም ነኝ ያለውን ማህበረሰብ ማዳን እንዴት ያቅተናል? በዛ ላይ ብዙ ስራ መሰራት አለበት። ስለዚህ at least በትንንሽ ነገር በውሃ ምክንያት እኛ በአቅማችን ምን ማድረግ እንችላለን? ሰዎችን ማስተባበር እንችላለን ወይ? ይኸው ሰው ማስተባበር እንደምንችል አየን በትንሹ ማለት ነው። እቺ ትንሽ ትንሽ እንትን ናት፣ ምሳሌ ናት። ስለዚህ አስተባብረን አንዳንድ ነገሮችን ማድረግ እንችላለን። ኢትዮጵያ በትንሹ 30፣ እንግዲህ ያው ብዙም በማይስማማበት ስታቲስቲክስ ማለት ነው፣ 30 ሚሊዮን ሙስሊም አለ፣ 34 ሚሊዮን ሙስሊም አለ ከተባለ አንድ አንድ ብር ቢያዋጣ 34 ሚሊዮን ማለት ነው። ብዙ community በስልጤም ብቻ ሳይሆን ኦሮሚያም ቢሆን፣ አማራም ቢሆን፣ አፋርም ቢሆን፣ ሱማሌ ቢሆን፣ ቤኒሻንጉል ቢሆን ውሃ፣ ህፃናት ልጆች ትምህርት ቤት ችግር አለ። ከዚህ መጥቶ እንደዚህ አይነት በትናንሽ ችግሮች ሰው የኛ የራሳችን ማህበረሰብ ሙስሊሙ community ወደ አክፍሮት በአክፍሮት ኃይላት መወሰድ የለበትም። የምንችለውን ማስተባበርና ብዙ ነገር መሰራት ይችላል። ካስተባበርን፣ በመተባበር ብዙ ነገር መሰራት።
መልካም። ቀደም ሲል እንደገለጽነው በጣም በርካታ መሰረታዊ የሆኑ ችግሮች አሉ በሀገራችን እና መሰል ስብስቦች ችግር ሲፈጠር ብቻ ሳይሆን community እንደ community ጠንካራ ሆኖ በየወሩ በሚደረጉ መዋጮዎች ሊሆኑ ይችላሉ። በተለያየ መንገድ የተለያዩ proposal ፕሮጀክቶችን ከሀገር ቤት አምጥቶ አፈጻጸማቸውን በመገምገም ክትትል በማድረግ ሊሆን ይችላል እና ከእንደዚህ አንጻር ችግር ሲደርስ ብቻ ሳይሆን የተለያዩ ክፍተቶች ያሉበት ነው እና ከልማትም አንጻር ከዲያስፖራው ምን ይጠበቅበታል ይላሉ? እንዲህ ያሉ ስብስቦችንም ከማጠናከርም አንጻር።
አዎ፣ በጣም ይሄ ወሳኝ ጥያቄ ነው። ሹክረን አብዱራሂም፣ ትክክል ነው። እኔ ምንድን ነው የማስበው፣ ችግሮች ተፈጥረው የምናረጋቸውን ነገሮች እሱ ጥሩ ነው፣ ኸይር ነው። መቼም ሰው ሲቸግረው፣ ችግር ላይ ሲወድቅ አይደለም እንደ ተወላጅነት፣ እንደ ዜጋነትም፣ እንደ human being ም፣ እንደ ሰው ልጅነትም መድረስ በሚገባን ልክ መድረስ ይኖርብናል። ግን አንተ እንዳነሳው አሁን ለምሳሌ እንደዚህ አይነት ነገሮች በምን አይነት መንገድ ነው tackle ሊደረጉ የሚችሉት? አገራችን ላይ ወይም ህብረተሰባችን ላይ የሚደርሱ ችግሮች በተፈጠሩ ጊዜ ሩጫ እነ ቶሎ ቶሎ ቤት አይነት ነገር መሆን፣ በጊዜ መርዳቱ ጥሩ ሆኖ ግን ዘለቄታዊ መፍትሄ ወደ ማምጣቱ እሱ ነው የተሻለ ውጤት የሚያመጣው ወደፊትም ማለት ነው። ለዚህ ደግሞ ምንድን ነው? መደራጀት ነው። እና መደራጀት በጣም ወሳኝ ነው። እኛ አይተነዋል መደራጀት ምን ያህል ጥቅም እንደሚሰጥ፣ ምን ያህል ከራስ አልፎ ለሌላው ህብረተሰብ ትልቅ አስተዋጽኦ ማድረግ እንደሚቻል በመደራጀታችን አይተነዋል። ከዚህ በፊትም ባለው እንትን ተናግሬዋለሁ። እዚህ ሰሜን አሜሪካ ላይ ባለነው ዋሽንግተን ዲሲ ሜትሮፖሊታን አካባቢ ያለው የስልጤ community በመደራጀታችን ብዙ ከይራት ነገሮችን ሰርተንባቸዋል። ማለት አገር ቤት ከመርዳትም ባለፈ እዚህም በተፈጠሩ ችግሮች ላይ involve አድርገን ብዙ ነገሮችን አድርገናል። እንግዲህ ዝርዝሩን መጥቀስ ጊዜው ካለን ጊዜ አኳያ እንትን ላይለን ይችላል እና መደራጀት ይሄ ነው ጥቅሙን ያሳየን። እና ምንድነው ችግሮች በሚፈጠሩ አገር ቤት አሁን ለምሳሌ ተባብለን እንደተባለው በጣም ከፍተኛ የሆነ የውሃ ችግር አለ። ህብረተሰባችን እንግዲህ ከከብት ጋር ነው ከውሃ የሚጠጣው። ብሎም ደግሞ የአክፍሮት ዘመቻ አሁን አንስተው የነበረው የአክፍሮት ዘመቻ በጣም በተለይ በስልጤ አሁን ተጎራባች ከክርስቲያኑ ህብረተሰብ ጋር ተጎራባች የሆኑ ወረዳዎች አሉ። እዛ ላይ ትንቅንቅ ነው ያለው ማለት ይቻላል። እና ሰዎቹ እምነታቸውን አካባቢያቸው ላይ ማስተማሩ እንዳለ ሆኖ ግን ባለው ችግር በስንዴ፣ በምግብ፣ በአንዳንድ ጥቅማ ጥቅሞች በመግባት ህብረተሰባችንን ያው በአክፍሮት challenge እያደረጉን ነው ያሉት። እና ይህንን ህብረተሰብ ምንድን ነው ማድረግ ያለብን? ይህ ህብረተሰብ እንዴት ነው እምነቱን ጠብቆ ሊኖር የሚችለው? ቅድም ሰመር ብላለች። ሌላውን እንትን ባንል የራሳችንን ሰው እንኳን at least እምነቱን keep up አድርጎ ሊቀጥል የሚችለው በምን አይነት ሁኔታ ነው የሚለው ነገር ሲታይ አሁን አንድ እንደ ምሳሌ እየተንቀሳቀሰ ያለ አካባቢ አለ። እኛ ያው ስልጤ እንትን ላይ ይሄ ጉዳይ በጣም በጥናት እንትን ተብሎ ልጆችን ወደ ያው እስከ ማክፈር ድረስ፣ ሴቶችን አግብቶ ማክፈር፣ ብዙ አይነት ነገሮች እየታዩ ያሉበትን ሁኔታ በጥናት የተደገፈ አቅርበው ውይይት የተደረገበት ነው ያለው። ኢንሻላህ ወደፊት ምናልባት በአንተ ሚዲያ ተመጥቶ እንትን በደንብ የሚሰራበት ሊሆን ይችላል። ምክንያቱም ወሳኝ ነገር ነው ይሄ። አሁን ስልጤ አንድ አካባቢ ላይ ይሄ ነገር ተደረገ ማለት ነገ አፋር ላይ፣ ከነገ ወዲያ ላይ ሱማሌ ላይ፣ ሌላ ጊዜ ወሎ ላይ፣ ሁሉም ቦታ ላይ በተራ ጠብቆ የሚሆን ነገር ነው። እና እነሱ well organized ሆነው financially በጣም supported ተደርገው እየተንቀሳቀሱ ነው ያሉት with a package ማለት ነው። እኛ ግን ምንም እየሰራን አይደለም። እና ስለዚህ ለዚህ ነገር ወሳኝና ወሳኙ ነገር መደራጀት ያስፈልጋል። ተደራጅተን የአካባቢያችንን ችግሮች በጣም በቅርበት ሆነን መከታተል ይኖርብናል። ቢያንስ ቢያንስ በዲናችን ላይ የሚመጡትን ነገሮችን መከላከል መቻል ይኖርብናል። ያንን ደግሞ ማድረግ የምንችለው ህብረተሰባችንን እንዲማር opportunity ውን በመስጠት የዲኑንም የዱንያንም። አሁን ሰመር እንዳለችው አወሊያ፣ ብዙ አወሊያዎች ያስፈልጓታል ለኢትዮጵያ። እነሱ አሁን እዚህ አወሊያ አዲስ አበባ ላይ ተከፍቶ የተማሩ ልጆች ምን ያህል ትልቅ ስራ እየሰሩ እንደሆኑ፣ በዚህ graduate አድርገው ማለት ስራ ይዘው ጥቅሙና እንትኑን ምን ያህል እንደሆነ በተለይ እነሱ ያውቁታል ማለት ነው። እኛም ግን በልምድ የምናውቃቸው ነገሮች አሉ። ስለዚህ ምንድነው? ይህን ህብረተሰብ አወሊያ መድረሳዎች እስከ elementary ትምህርት ቤቶች ቢያንስ ቢያንስ እስከ ስድስት ያሉትን ትምህርት ቤቶች ማለት Islamic study፣ Arabic ም ቁርአንም እንደዚሁ ደግሞ እስልምናን በደንብ፣ በተለይ Islamic study፣ ስለ እስልምና በደንብ ማወቅ በሚችሉበት ሁኔታ ተቀርጸው ማደግ ይኖርባቸዋል እና ያንን ነገር ሁሉም ሙስሊም area ላይ መተግበር ይኖርበታል። ለዚህ ደግሞ ምንድን ነው የሚያስፈልገው? ከዛ organize ሆኖ፣ ጠንካራ ሆኖ፣ ታማኝ ሆኖ፣ ለእምነታቸው የቆሙ፣ ለህብረተሰባቸው መስዋዕትነት ለመክፈል ዝግጁ የሆኑ፣ ለመስራት ዝግጁ የሆኑ ሰዎች አሉ ከየቦታው። እነሱን እዛ base ተጠቅሞ እዚህ ደግሞ ያለው ማህበረሰብ በመደራጀት ተደራጅቶ ደግሞ ጥናቶችን ከዛ ሲመጡለት የ financial ድጎማ በማድረግ፣ እንዲጠኑ በማድረግ ከፍተኛ እርዳታ ማድረግ ይኖርበታል፣ ይኖርብናል። እኛ ደግሞ አልሐምዱሊላህ እንደ ስልጤ ማህበረሰብ አሁን በሰሜን አሜሪካ ጠቅላላ እየተደራጀን ያለ ነው። አስናዶ የሚባል እንግዲህ ድርጅት ወደፊት ትልቅ ስራ ይሰራል የሚል ተስፋ አለን። እየሰራንበት ነው ያለነው። ማህበረሰባችን እዛ አካባቢ ያሉትን ችግሮች ለመቅረፍ ያው በጣም በዝግጅትና እንግዲህ በጣም በንያ ላይ ንያ አለን፣ ከፍተኛ ንያ አለን። ይህ ደግሞ ከኛም አልፎ ወደፊት አገራችን ላይ ያሉ በአብዛኛው የሙስሊም area ዎች ላይ እንደዚህ አይነት challenge ኦችን tackle ለማድረግ፣ እንደዚህ አይነት challenge ኦችን እንትን ለማድረግ financial እርዳታም ሆነ ማንኛውም ነገር ከወንድሞቻችን ጋር በመተባበር፣ በማስተባበር፣ awareness በመስጠት ለመስራት እኛ ዝግጅት እያደረግን ያለ ነው። ይሄን ይመስላል እንግዲህ በእኔ በኩል።
ጥሩ ጥያቄ ነው ያነሳኸው። በስተመጨረሻ ላይ ወንድሜና እህቴም በቆንጆ ሁኔታ ነው ያብራሩት። ትልቅ ልምድ ነው የወሰድንበት። እንግዲህ ልምድ ማለት ሁል ጊዜ ችግር ሲከሰት ይሄንን ችግር ለማስወገድ ከመሯሯጥ ይልቅ ወደፊት ችግሮች እንዳይከሰቱም ጭምር ምን መደረግ እንዳለበት መዘጋጀት ነው። ያው እንደሚታወቀው የኛ ህብረተሰብ፣ የኛ ሀገር ህዝብ በልማት ላይ ትልቅ ተሳትፎ የሚያደርግ ነው። በተለይ ደግሞ እንደ ስልጤ community በአካባቢያችን ትምህርት ቤት በመስራት ይሁን የትምህርት ቤት ልማት በማከናወን ብዙ አስተዋጽኦ እያደረጉ ያስተማሩን ነው። እኔም እዛ አካባቢ ተወልጄ አድጌ እና በዛ አካባቢ ትምህርት ቤት ተምሬ ለዚህ የደረስኩ ሰው ነኝ እና በአካባቢያችን ብዙ ችግሮች ይደርሳሉ። እንግዲህ አሁን ቅድም እንደጠቀስከው አንድ ህብረተሰብ ወይም ህዝብ ወይም ግለሰብ ችግሮች በሚደርሱበት ጊዜ ያን ከዛ ችግር ለመውጣት በእስልምናችንም አልሐምዱሊላህ ችግር በሚገጥማችሁ ጊዜ ብሎ ሀላል ያደረጋቸው በርካታ ነገሮች አሉ። ይሄ ነው ያ ነው ለማለት ከሚበላ ከሚጠጣ ጀምሮ ማለት ነው። ስለዚህ እኛ እንደ ህብረተሰብ፣ እንደ ተወላጅ ወይም እንደ ኢትዮጵያዊ ተደራጅተን ቤተሰቦቻችን እንደዚህ አይነት ችግር ሲገጥማቸው ልንደርስላቸው ቋሚ ዝግጅት እስካላደረግን ድረስና በአካባቢው አንዳንድ ችግሮች ሲከሰቱ ለዛ ችግር ቀድሞ የደረሰላቸውን ወይም ደግሞ ፍላጎት ያሳያቸውን መጠቀማቸው እየተለመደ መጥቷል። እንግዲህ መቼም ሁሌ ሲቸገሩ መኖር ተገቢም አይደለም እንደ ሰው ልጅ። ስለዚህ እስካሁን ካለው ልምድ ተነስተን ወደፊት ምን ማድረግ እንዳለብን የዚህ ስብስብ ሲወያይበት ነው የቆየው። ኢንሻአላህ ካሁን በኋላ በብዙ ነገሮች አብረን የምንሰራ ነው የሚሆነው እንደ አካባቢም እንደ ሀገርም። አሁን ሙሰፋ እንዳለው በቋሚነት ካሁን በኋላ በልማት ስራዎች ለመሳተፍ፣ ወደፊትም እንደዚህ አይነት ነገሮች ቢከሰቱ ይህን ያህል ረጅም ጊዜ ሳይወስድ እንዴት አይነት ፈጣን ምላሽ መስጠት እንዳለብን ለመመካከርም ጭምር በቋሚነት እየተደራጀን ነው ያለነው። ኢንሻአላህ ወደፊት እንግዲህ ተሳክቶ ውጤቱን የምናየው ነው የሚሆነው። እንግዲህ አሁን እህቴ ሰመር እንዳለችውም ፕሮግራማችንን የሚሰሙ ወንድም እህቶቻችን ከዚህ በኋላ ብዙ ክፍተት መስጠት ያለብንና መራራቅ ያለብን አይመስለኝም። የእያንዳንዱ ገንዘብ ብቻ ሳይሆን የእያንዳንዱ ግለሰብ ሀሳብ ጭምር ተደምሮ ነው ትልቅ ስራ ልንሰራ የሚያስችለን እና በተጠናከረ ሁኔታ ሀሳቦችን እየተለዋወጥን እያዳበርን በቋሚነት እንግዲህ አኩሪ የሆነ ተግባር አይደለም በሀገር ቤት ደረጃ፣ እዚህ በዳያስፖራ ደረጃ ያለነው ስደተኞች እርስ በርስ ብንመካከርና በቋሚነት እንደዚህ አይነት ነገሮችን ለማደራጀት ብንሞክር ብዙ ተግባራትን መፈጸም እንችላለን። እና በዚህ ጉዳይ ሁሉም ተባባሪያችን ሆኖ ተባብረን አይደለም እንደዚህ አይነት ችግር ሲደርስ ለማቃለል ሚዲያ አጠቃቀምና ሚዲያ ምስረታ ላይ ምን ያህል ወደኋላ እንዳለን መቼም የሚካድ አይደለም። አንተም ይችን ሚዲያ በማደራጀትህ ምክንያትና የማይናቅ ድጋፍ ከኋላ በመሆኑ ምክንያት ነው ዛሬ በዚህ ጉዳይ ላይ ልታወያየን የቻልከው። ስለዚህ በሁሉም ዘርፍ፣ በሚዲያው ዘርፍ ይሁን በልማቱ ዘርፍ፣ ወደፊት ችግሮችን በመቅረፍ ረገድ ይሁን፣ እርስ በርስ እዚህም እንደ ዳያስፖራ ያለብንን ደካማና ጠንካራ ጎን ለመወያየት እየተደራጀን መቆየታችን ወሳኝ ነውና ይሄ እንደ ልምድ፣ እንደ ጠንካራ ልምድ መያዝ ያለበት ይመስለኛል አብዱሬ።
ወሳኝ ነጥብ ነው ያነሱት አቶ አህመዲን። ወደ ሌሎች ማጠቃለያ ጥያቄዎች እናንሳ። አሁን ደግሞ የማነሳላችሁ ምናልባት የተወሰናችሁ በዚህ ጉዳይ ላይ ሀሳብ ትሰጣላችሁ፣ ሌሎቻችሁ ደግሞ በሌሎች ጉዳዮች ላይ አስተያየታችሁን ትሰጡናላችሁ። በቅርቡ በስልጤ ዞን የተከሰተ በጣም አሳዛኝ ድርጊት ነበር። ከመስጊድ ቦታ ጋር በተገናኘ የቦታውን መፍረስ ተከትሎ በጣም በሚያሳዝን መልኩ የአንድ ሰው ሕይወትም አላግባብ ጠፍቷል እና ይህንን ነገር እንደ አንድ ሙስሊምም ሆነ የአካባቢው ተወላጅ እንዴት ነው በእናንተ በኩል የገመገማችሁት የሚለውን አቶ ሙሰፋ በዚህ ላይ የሚሉን ነገር።
Okay, thank you አብዱራሂም። በእውነቱ በዚህ አደጋ መድረሱ በጣም እንደ ስልጤ ዞንም እንደ ሙስሊምም አዝኛለሁ በበኩሌ። ይሄ መሆን የሌለበት ነገር ነው። ሰው ይሞታል በተለያየ ነገር። መቼም አላህ ቀናችን ከደረሰ ያው ሞታችን የማይቀር ነው፣ እንሞታለን። ግን አንዳንድ ጊዜ ደግሞ ማለት በእንደዚህ አይነት ሁኔታ ሰው ሲሞት ሰበቡ እንደው ይሄ ምክንያት ሊሆን ይችላል። አላህ መቼም ነፍሱን እንትን ያደረገው፣ ግን እንደው እንደ ማለት ይህን ወሬ እንደሚሰማ ሰው፣ እንደ ዜና እንደሚሰማው ትንሽ ይከብዳል። ለምንድን ነው ይከብዳል? In a sense ሙስሊም ክልል ላይ ማለት ስልጤ እንግዲህ ማለት 99% ኡ ሙስሊም የሆነበት ህብረተሰብ ነው ያለው እና እዛ ቦታ ላይ መስጊድ በመስራት መስጊድ እንስራና አትስሩ በሚል conflict እንደዚህ አይነት ችግር ይፈጠራል ብዬ እኔ በፍጹም አልጠብቅም ነበረ። የሆኑ እንግዲህ መሀል ላይ የተፈጠሩ ችግሮች ይኖራሉ። ህገወጥ የሆኑ ነገሮች ሊኖሩ ይችላሉ። መስጊድ ስለሆነ ዝም ተብሎ የሚሰራም፣ የሙስሊም አካባቢ ስለሆነ ይሰራም አይባልም። ሁሉም እንግዲህ አካባቢም እንግዲህ ከ local government ጀምሮ እስከ ላይ prime minister ኡ ድረስ የራሱ የሆነ ህግና ህገ ደንብ ይኖራል። ያንን ህግ አክብሮ መሄዱና መስራቱ ማድረጉ አግባብነት ያለው ነገር ነው። ግን ችግሮች በሚፈጠሩበት ጊዜ፣ እንደዚህ አይነት problem ኦች በሚፈጠሩበት ጊዜ፣ በተለይ አንድ ማህበረሰብ ያለበት፣ የአንድ እምነት ተከታይ ያለበት ቦታ ላይ ለእንደዚህ አይነት እስከ መግደል ድረስ ወይም ደግሞ ሰው እስከ መሞት ድረስ exposed የሆነ ነገር መፈጠር አልነበረበትም። መሀል ላይ ሽማግሌዎች፣ የስልጤ ትልልቅ ሰዎች፣ በሽማግሌ culture ኣችን በጣም የሚያምን culture አለን፣ ከዲኑም ባለፈ ማለት ነው። በሽምግልና መፍታት የሚቻል፣ እንደዚህ አይነት ደግሞ spontaneous የሆኑ problem ኦች በሚፈጠሩበት ጊዜ at least government ም የማረጋጋቱን ስራ ወስዶ ከመተኮስ ይልቅ በተቻለ መጠን በማስፈራራትም ማሳለፍ የሚቻልበትን ሁኔታ ቢፈጠር ጥሩ ነበረ እና ያ ሳይሆን ቀርቶ ግን አንድ ወንድማችን ወደ አኬራ ሄዷል። አላህ እንግዲህ ጀነተል ፊርዶስ ይወፍቀው። ሌሎች ደግሞ የቆሰሉ አሉ ተብለናል። እንግዲህ እነሱንም አላህ ቁስላቸውን በአጭር ጊዜ ውስጥ የሚደርቅ ወይም ደግሞ የሚድኑ አላህ ያርጋቸውና ለሞተው ደግሞ ወንድማችን ቤተሰቦችም አላህ ሰብር ይስጣቸው። ወደፊት ግን እንደዚህ አይነት ነገሮች problem ኦች አይፈጠሩም አይባልም፣ ሊፈጠር ይችላል። ያንን problem ኦች ለመፍታት ግን ሁል ጊዜ በተለይ በተለይ የስልጤ ዞን ማለት መስተዳድር ሆኖ በእንደዚህ በእስልምና ጉዳይ ላይ ለሚነሱ ነገሮች ላይ በጣም extra ስራ መስራት አለባቸው ብዬ ነው ማምነው። ምክንያቱም እኛ ጋር ማለት እስልምና ማለት ለስልጤ እኔ not only religion ብቻ አይደለም፣ culture ኣችንም ነው፣ ቅርሳችንም ነው፣ ብዙ ነገራችን ነው። ለዚህ ነው ሰዎች emotional እንሆናለን ይሆናሉ በእስልምና ጉዳይ ላይ፣ ማለት ትክክልም ላይሆን ይችላል ይዞት የተነሱት ነገር፣ ግን ያንን እንደ ማህበረሰብ ሁላችንም የምናውቀው ስለሆነ በተቻለ መጠን በተረጋጋ መንፈስና በሰለጠነ መንገድ በጣም በእስላማዊ በሆነ መንገድ ያንን ነገር አንድ ሰው ህይወት ማጥፋት አይደለም መቁሰሉ እንኳን የለበትም። በጣም በዚህ በሽማግሌ በጣም የዳበረ ሀብት አለን ማለት ይቻላል በሽምግልና ጉዳይ ላይ። ያንን ነገር ተከትለን ወደፊት ችግሮች በሚመጡ ጊዜ በእንደዚህ አይነት መንገድ መፍታት ያስፈልገናል እና መንግስቱም የ local government ኡም ወይም የዞናችን መስተዳድርም በተቻለ መጠን ይህንን ጉዳይ በጣም ጥንቃቄ በተሞላበት ሁኔታ ወደፊትም ሊያጋጥም ይችላል። በፍጹም ይህን ነገር እንደ ሙስሊም እንደ ስልጤ መስማት የለብንም። ሰላማዊ በሆነ መንገድ መፈታት ይኖርበታል፣ ችግሮች ቢፈጠሩም እንኳን ነው ምለው። ጨርሻለሁ።
እጅግ አድርጌ አመሰግናለሁ ሁላችሁንም ለነበረን ቆይታ። ወደ ማጠቃለያ እንምጣና ኢንሻአላህ አንዳንድ እድል እሰጣችኋለሁኝ። አጠቃላይ በተወያየንባቸውም ጉዳዮችም ሊሆን ይችላል፣ የምታነሷቸው የምታስተላልፏቸው መልእክት ካለ እድል እሰጣለሁኝ። ኢንሻአላህ ሰመር፣ እድሉን ላንቺ ልስጥ።
እሺ፣ ከማጠቃለላችን በፊት አንድ ቅድም የረሳሁት ግድቡ ግማሽ በግማሹ ሰው ሰራሽ በሆነ ኢንቨስትመንት በተሰጠ ምክንያት፣ በዛ ምክንያት ነው ይሄ ሁሉ ሰው የተፈናቀለው። እና በትክክል በየአመቱ በየ2 አመቱ ተመልሶ መላልሰን እዛ መሄድ የለብንም። ይሄ ነገር መስተካከል መቻል አለበት። ዘንድሮ ተዋጣ እንደገና የሚቀጥለው አመት መዋጣት ነው። Same thing ላይ ብር መፍሰስ የለበትም። ከአሁኑ ሰው የሚሰጠው investor ነው የሚባለው ሰው liability ው ምንድን ነው የሚባለው ነገር በትክክል መጠየቅ አለበት። ሌላው social responsibility የለበትም ወይ? እነዚህ ሁሉ ሰዎች ተፈናቅሎ በኮቪድ ባለበት situation በጠባብ ትምህርት ቤት ውስጥ በአንድ ክፍል ሁለት ቤተሰብ ከባድ ነው። ስለዚህ የክልሉ ኃላፊዎች ኢንሻላ ይሰማሉ ብዬ ላስብና ይሄን ፕሮግራም የዞኑ ኃላፊዎች ይሄ ነገር ላይ ትኩረት እንዲሰጡት ፈልጋለሁኝ። ኢንቨስትመንት ነው ተብሎ ሲታሰብ በማህበረሰቡ ላይ ምንድን ነው environmental impact ኡ ምንድን ነው? ሌላ ደግሞ ችግር ሲፈጠርስ investor ኡ ምን liability ያለበት የሚባለው ነገር በትክክል focus ተደርጎ ቢሰራበት ብዬ እሱን እንዲታለፍ አልፈለግኩም። በመጨረሻ በዚህ በኒው ጀርሲ እና ኒውዮርክ ያሉ community ዎችን በጣም ማመስገን እፈልጋለሁኝ ስለተባበሩን። ሌሎችም ሁሉንም community፣ ቅድሚያ ያው ለራሴ ጀማ ማድረጌ ነው። ሁሉም community በዚህ fundraise ላይ ስለተሳተፉ ስለተባበሩን ሁላቸውንም በአላህ ስም በጣም ማመስገን እፈልጋለሁኝ። ኢንሻላህ እንግዲህ ወደፊት እኛም በሌላ community ያው እንደተለመደው በሌላ community ስለምንሳተፍ እንደ ሙስሊምነታችንም እንደ ኢትዮጵያዊነታችንም ስለምንሳተፍ በተለያየ ማህበረሰባዊ በሆነ ጉዳይ እኛ በዚህ ድጋፍ ላደረጉልን ሁሉ ከግለሰብ እስከ community ከ10 ብር እስከ 300 ብር እስከ 800 ብር አህለል ኸይሮችን ሁላቸውንም ማመስገን ፈልጋለሁኝ። ይሄን ነው ለማለት የፈለግኩት።
ጀዛኩሙላህ ኸይር፣ እጅግ አድርጌ አመሰግናለሁኝ። ወደ አቶ አህመዲን አወል ልምጣና ማጠቃለያ የሚያስተላልፉት የሚሉት መልእክት ካለ ኢንሻአላህ።
ቀደም ሲል ወንድሜ ሙሰፋ ባለው ላይ ትንሽ ማከል ፈልጌ ነው። ወራቤ አካባቢ የተከሰተው ክስተት፣ የክስተቱ ምክንያት ትክክልም ይሁን አይሁን በጉዳዩ ምክንያት ህይወቱ ያለፈ ወንድማችን አላህ የጀነት ያድርገው። እንደጠቀሰውም ወንድሜ ቆስለው በሕክምና ላይ ያሉትም ቶሎ recover እንደሚያደርጉ ዱዓ እናደርጋለን። በተጨማሪ ከዚህ ጉዳይ ጋር በተያያዘ ደግሞ ለእስር የተዳረጉ ወገኖቻችን አሉ። አሁንም የምንጠይቀውና በአግባቡ እንዲሆን የምናሳስበው ጉዳዩ ትክክልም ይሁን አይሁን ትክክለኛ ፍትህ እንዲያገኙ የታሰሩ ወንድሞቻችንን ድምፃችንን ማሰማት እንፈልጋለን። በተጨማሪ ደግሞ ጉዳዩ ጋር ተያይዞ ያንን ጉዳይ ለማብረድ አስለቃሽ ጭስ መተኮስ ይቻል ነበር። ወደ ሰማይ መተኮስ ይቻል ነበር። አካባቢያዊ በሆኑ በዞኑ ፖሊሶች ብቻ ጉዳዩን ማርገብ ይቻል ነበር። አሁን እንደምንሰማው የመከላከያ ሰራዊት ወይም የክልል ሰራዊት ገብቶ ነው ለእንደዚያ ይሄን ጉዳዩን በማባባስ እዚህ ደረጃ ላይ እንዲደርስ ያደረገው ነው የምንባለው እና ፍጹም የሚያስደስት ሁኔታ አይደለም የተከሰተው ክስተት። ስለዚህ ያው የአካባቢው መስተዳድር ሁኔታውን በሰከነ ሁኔታ፣ ፍትሐዊ በሆነ ሁኔታ ዳግም እንዳይከሰትና ክስተቱም የሚስተካከልበትን ሁኔታ እንደሚያደርግ ተስፋ እናደርጋለን። ከዚህ ጋራ ተያይዞ ደግሞ በአሁኑ ጊዜ የሀገራችን ጉዳይ ያው sensitive የሚያደርገን ጉዳይ ነው። የአባይ ግድብ እንግዲህ በህብረተሰባችን ትብብር፣ በቤተሰቦቻችን ወጪ፣ በሁላችንም አስተዋጽኦ እየተገነባ ያለ ድልድይና አንድ ስንዝር ወደፊት ሊያስኬደን ይችላል ብለን ተስፋ ያደረግንበት ፕሮጀክት ነው። ይሄንን ፕሮጀክት ደግሞ የሚያንቋሽሽና ለአደጋ የሚያጋልጥ አይነት አስተያየት እኛ ካለንበት ሀገር ፕሬዚዳንት ተሰንዝሯል። በፍጹም ተገቢ ያልሆነ፣ ሁላችንንም ያስቆጣ አስተያየት ነው። እንደማይሆንና በዛ አይነት መልኩ ተግባራዊ እንደማይሆን ተስፋ እናደርጋለን። ሁላችንም ይሄንን ጉዳይ የምንቃወም፣ ድልድዩም ደግሞ ከውጤት እስኪደርስ ድረስ እንደጀመርነው በሁላችንም ርብርብ የምናስጨርሰው መሆኑን እንደው ቃል ለመግባትም ጭምር ነው በቤተሰቦቻችን፣ በኮሚኒቲያችን እና በህብረተሰባችን፣ በሀገራችን ዳያስፖራዎች ስም ማሳሰብ የምፈልገው። እንግዲህ በርካታ ነገሮችን ከሞላ ጎደል ጠቃቅሰናል። በስተመጨረሻ እንግዲህ ሀሩን ላደረክልን ትብብር እያመሰገንን ወደፊትም በህብረተሰባችን ይሁን በሀገራችን ጉዳይ ወሳኝ በሆኑ ጉዳዮች እንደዚሁ ተገናኝተን እድል ሰጥተኸን እንደምንወያይ፣ እኛም ደግሞ በዚሁ አኳኋን ልምዳችንን የምናዳብርበት ሚዲያ፣ ቤታችን የሆነ ሚዲያ እንደምታደርግልን ተስፋ በማድረግ ነው። አመሰግናለሁ ወንድምና እህቶቼ። አብዱሬ።
አቶ ሙሰፋ፣ በእርስዎ በኩል ማጠቃለያ የሚሉት ነጥብ ካለ እድል ልስጥ።
አዎ፣ thank you አብዱራሂም። አዎ፣ እኔም ያው እንግዲህ አንድ መናገር የምፈልገው ሰሞኑን የተወራው ዜና ወይም ደግሞ እዚህ በምንኖርባት አገር አሜሪካ፣ እንደ አሜሪካ ዜግነትም አገራችን፣ የትውልድ ሀገራችን ኢትዮጵያ ላይ የተቃጣው የፕሬዝደንቱ ንግግር በጣም የማይመጥን ነው፣ ለዛች ሀገር ትክክለኛ አይደለም። እና ይሄ እያንዳንዱን ሰው ኪሱን ከድሃ እስከ ሀብታም ድረስ በኢትዮጵያውያኖች ኪሱን ዳብሶ የተሰራ ግድብ ነው። እንደዚህ ተለፍቶ እያንዳንዱ እንደ ግለሰብ መስዋዕትነት በገንዘብም በተለያዩ ነገሮች እንግዲህ እንደ ዲያስፖራም ተከፍሎ የተሰራን ግድብ ያፈርሳል፣ ይፈርሳል የሚል አይነት bombed ነው ብሎ መናገር በጣም አስነዋሪ ነው ብዬ ነው ማስበው እኔ። ሌላው ደግሞ ከዛም ባለፈ ያው ገንዘብን እርዳታ ድሮም እርዳታ አንሰጣቸውም፣ ገንዘቡን hold እናደርጋለን ያሉት ገንዘብ ተሰጥቶ አልነበረም። በኢትዮጵያውያኖች የተገነባ ግድብ ነው እና ይህንን በገንዘብ ማስፈራራቱ እንዳለ ሆኖ ግን ያ ንግግር ከአንድ ከሰለጠነና በጣም ከበለጸገ ሀገር የማይጠበቅ በመሆኑ እንደ ግለሰብ በጣም የምቃወመውና እንደ community ም እዚህ ደግሞ በዚህ ጉዳይ ላይ እንደተደራጀው የስልጤው ማህበረሰብ በጣም ይህንን ነገር ከፍተኛ ተቃውሞ ነው የምናቀርበው። ትክክለኛ አይደለም። በመቀጠል እንግዲህ ለዚህ ጉዳይ፣ ለዚህ ለተፈናቀሉ ወገኖቻችን ብሎም ነፋስና በረዶ ቀላቅሎ በጣለው ዝናብ ላይ ህብረተሰቦቻችን ማለት የተፈናቀሉ የተወሰኑ ከተለያዩ ቦታዎች ነበሩ እና ለነዚህ ወገኖቻችን እኛ አስተባባሪ ሆነን ጠይቀን ከዚህ በፊት ከስልጤው አካባቢ ወጥተን አናቅም ነበረ። አሁን ግን ሌላውንም ማህበረሰብ ሁሉ ያሳተፈ ከእምነት ከሌሎች እምነት ተከታዮችም ጭምር በተወሰነ መልኩ የተሳተፉበትና ይህንን ጉዳይ ከግብ ለማድረስ ለተባበሩን ከ community እስከ ግለሰብ ድረስ እጅግ በጣም የላቀ ምስጋና አቀርባለሁ፣ በአስተባባሪው ስም ማለት ነው። Community ዎችን ያው መጀመሪያም ጠቅሻቸዋለሁ። ግለሰቦች ደግሞ ከ5 ዶላር እስከ 2000 ድረስ፣ 3000 ድረስ፣ community እስከ 5000 እስከ 6000 የሰጡን አሉ። እንግዲህ አላህ ለሰጡት እንግዲህ አጅሩን ጨምሮ ጨማምሮ ይስጣቸው። እኔ እዛ WhatsApp group ላይ በተደጋጋሚ ነው ያልኩትና በጣም የሚያስደስት የሚያመረቃ ስራ እነሱ ደግሞ በሰጡን ገንዘብ ተሰርተዋል። ይህንንም እንግዲህ በማየታችንና ተሰርቶ የመጣውም ነገር በተግባር በማየታችን እጅግ በጣም ደስ ብሎናል። እንግዲህ ይህ ህብረተሰብ ጠይቀን ከጠየቅነው በላይ ለዚህ ጉዳይ ላይ አስተዋጽኦ በማድረጉ መቼም ቢሆን የማንረሳው እንግዲህ እንትን ነው እኛ ላይ ያስቀመጡት ማለት ነው። እና ሁሌም የምናመሰግነው፣ ሁሌም የምናከብራቸው፣ ሁሌም የምናደንቃቸው ነው። በመቀጠል እንግዲህ በመጨረሻ ያው ወንድም አብዱራሂም ወይም ሀሩን ቲዩብ ሁሌም በእንደዚህ አይነት ጉዳይ ላይ በምታደርገው አስተዋጽኦ ሙስሊሙን እንግዲህ ሚዲያ ይዘህ ከፊት የሙስሊሙን ጉዳይ እንግዲህ በተለያየ መልኩ እያቀረብክ ህብረተሰቡን awareness እየፈጠርክ ነው ያለኸው እና አንተ ግፋበት፣ ጠንክርበት። ያው እንግዲህ አንተ ይህንን ጉዳይ በማዘጋጀትና ሀሩን ቲዩብ በዚህ ጉዳይ ላይ በመንቀሳቀሱ ነው እኛም ቀርበን ይህንን ፕሮግራማችንን ከማስተላለፍም ባለፈ እኛን ደግሞ እንደ አስተባባሪነት እየጋበዝከን በተደጋጋሚ ነው ያለኸው እና ለዚህ ኸይር ጀዛህን አላህ ይክፈልህ። ሁሌም በርታ። ሁሌም እንግዲህ ወደ ላይ ከፍ ከፍ እንድትል ነው እኛ ምኞታችን። እኛም እንግዲህ እንደ ግላችን ሁሌም እንግዲህ የምናደርገውን ነገር እናደርጋለን። በርታ ወንድማችን ነው የምለው። ሌሎች እንግዲህ ከኔ ጋር አብሮ የተሳተፉት እህት ሰመር፣ ወንድም አህመዲን ማሻላ ብያለው። በጣም ነው የማመሰግነው። ሁሌም በእንደዚህ በጥሩ ነገር አላህ ያገናኘን። ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እኔም እንግዶችን እጅግ አድርጌ አመሰግናለሁ። ኢንሻአላህ community ያችሁም ደግሞ በተደራጀ ጠንካራ community ሆኖ ለማህበረሰቡም አጠቃላይ ለሙስሊሙ ማህበረሰብ ጠቃሚ ስራዎች እንደሚሰራ ተስፋ አደርጋለሁ። ከአሁን ቀደምም የስልጤ community እንደ ማህበረሰብም በተለያየ አገር ያሉ community ዎችም እዚህም ያሉት በሙሉ በሚደረጉ በሀገራዊም ሆነ በሙስሊሙ ጉዳይ ላይ ቀዳሚ ተሳታፊና ተሰላፊ ከመሆናቸው አንጻር እኛም እንደ ሚዲያ ሙስሊሙን ማህበረሰብ ለማገልገል ነው ብለን እስከ ቆምን ድረስ የስልጤ ማህበረሰብ በሙስሊሙ ውስጥ ያለ በዲኑም ትልቅ ፍቅር ያለው ማህበረሰብ ነው እና እኛም የሚጠበቅብንን ኃላፊነት እንወጣለን ኢንሻአላህ። ለአሁን ባለፈው ጊዜ በጎርፍ የተጎዱ ወገኖቻችን የተደረገውን ድጋፍ እንዲሁም አጠቃላይ ወቅታዊ ጉዳዮችን አስመልክቶ ለነበረን ቆይታ እጅግ አድርጌ እያመሰገንኩኝ የዛሬ ቆይታችንን በዚሁ እናጠቃልላለን። እንግዶችን እጅግ አድርጌ አመሰግናለሁ።
እኛም በጣም እናመሰግናለን። ጀዛኩሙላህ ኸይረን አብዱራሂም።
እናመሰግናለን አብዱራሂም።
እናመሰግናለን አብዱራሂም፣ ጀዛከላህ።
አሚን። ጀዛኩሙላህ ኸይር ኢንሻአላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ክቡራንና ክቡራን ተመልካቾቻችን፣ ቀደም ሲል የተከታተላችሁት በስልጤ ባሳለፍነው ጊዜ የደረሰውን የጎርፍ አደጋ በማስመልከት የድጋፍ ጥሪ አቅርበው ነበር። ያደረጉትን የድጋፍ ጥሪ ውጤታማ በሆነ መልኩ ገንዘቡ ተሰብስቦ እንዲሁም ደግሞ ውጤታማ በሆነ መልኩ ለማህበረሰቡም እንዲዳረስ ተደርጓል። ለዚህም የነበረውን ሂደት ሪፖርትና የምስጋና መልእክታቸውን ነው ቀደም ሲል ሲያስተላልፉ የነበረው። እንግዶቼን እናንተንም ተመልካቾቻችንን እያመሰገን ፕሮግራማችንን ልዩ ዝግጅታችንን በዚሁ ቋጨን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።